አሁን በአማራ ትግል ውስጥ የጠቅላይ ግዛት concept ን ተከትሎ ምን አይነት አመለካከቶች እያቆጠቆጡ ነው የሚለውን አማራው በትክክል ቁጭ ብሎ መራራውን ኪኒን ውጦ መራመድ አለበት። ደግሜ ደጋግሜ ደግሜ ደጋግሜ ማውራት ካለብኝ አወራዋለሁ። የጠቅላይ ግዛት ፖለቲካ በአፋድ ውስጥ የመጣው አማራን competing የሚያደርግ፣ cause ኦቻችንን የሚያቀነጭር፣ አንድ የሸዋ ሰው ለወልቃይት የመታገል demoralize የሚያደርግ፣ ነገ ምንድን ነው የጎንደር ጠቅላይ ግዛት የምትመሰርት ከሆነ why would I fight for you? መተከልም ላይ እንደዛው ተመሳሳይ የጎጃም ጠቅላይ ግዛት ከሆነ why would anyone politically ምናምንም ህብረት አንድ ህዝብ ሆኖ መቀጠል ለማይፈልግ ህዝብ ለምንድን ነው የሚሞትልህ? ሁሉም አሁን ላይ የፖለቲካ tone ኦችን ካያችሁ ጎጃም ተነካብኝ፣ ጎንደር ተነካብኝ፣ ጎንደር አንድነት፣ ጎጃም አንድነት፣ ወሎ አንድ ሆነ ምናምን ወደሚል tone እየገባ ነው። ይሄ deliberately የአማራን ትግል የማዳከም ነው። አንድነቱን technically እንፈልገዋለን። የጎንደር ህብረት ለኢትዮጵያ አንድነት ብለህ ግን እንድትመጣልኝ አይደለም። Suicidal ነው። በኢትዮጵያ ውስጥ ተፎካካሪ አያረገንም። ግልጽ ፖለቲካ ነው የምናገረው። So አሁን በአፋድና በአማራ nationalist ኦች መሀል ያለው የነዚህ political faction ፍጥጫ opposing views ነው ያላቸው። እንደ አማራ ህዝብ ሆነን እንቀጥል ወይስ አማራን ወደ ጠቅላይ ግዛት እንበትነው የሚል ምርጫ ነው ለአማራው የቀረበው። ከዋሸው መጥቶ anyone መሞገት ይችላል። እስክንድር ከ ethnic federalism የጸዳ ህገ መንግስት ይዤ እመጣለሁ ካላለ ይሄ የጄፍ ፒርስን interview ሄደ ማየት ነው። በዚህ ደረጃ አውርደን ፖለቲካን አቅልለን ከመንገር በላይ ምን ልንነግር እንችላለን? አሁን አንዳንድ ወንድሞቻችን የማይገባቸው እንዲያው አማራው ተከፋፈለ፣ አማራው ምናምን ይላሉ። ምንድን ነው የምታወሩት? እኔ አይገባኝም። ምንድን ነው አማራው? አማራው በ ideology ተሰብስቦ የቆመ ህዝብ ነው። በርዕዮተ ዓለም አንድ የሆነው በባትሪ ተፈላልጎ ይገናኛል። Ego ዎች አሉ ምናምን እዛም እዚህም የሚጠረጉ፣ ለህዝብ ሲባል ዋጥ አድርጎ ምናምን አብሮ መቀጠል ያለበት ብሔርተኛ አለ፣ መሬትም ላይ social media ም ላይ። በሌላ መልኩ ጠቅላይ ግዛታዊ ጎጠኝነት ደግሞ ውስጣችንን እንደ ምስጥ እየገዘገዙን እየለያዩን ነው። ማንን ነው የምንዋሸው? Politicized ሆነው የጠቅላይ ግዛት ጦር ይዘው እየመጡ ነው በአማራ ፖለቲካ ውስጥ። ይሄ ውሸት ከሆነ መተህ ልትነግረኝ ትችላለህ። አንድ ያደረግነውን አማራ እነ ዩሪ መጥተው ምናምን ምናምን ልትለኝ አትችልም። አጭበርባሪ ስለሆንክ፣ ፖለቲካ ስለማይገባ፣ ስለማታነብ እኔ ምንም ላረግ አልችልም። እኔ ራሴን ከመሆን ውጭ ሌላ ነገር ልሆንልህ አልችልም። አሁን በአማራ ትግል ውስጥ ጠቅላይ ግዛት መሆን የሚፈልግ ዜገኛ አለ። ጌታ አስራደ ስንቄም ትጥቄም ነው፣ እስክንድር ነጋ መንገዴ ነው ብሎ የቆመ ነው። እኔ ከዚህ ኃይል ጋር politically engage ላረግ፣ ልንማማር፣ ልንከራከር እንችላለን። በ ideology ግልጽ ብሎ ከመጣ፣ በ ideology ግልጽ ብሎ ከመጣው ጋር ችግር የለብኝም። ከሚያጭበረብረው የአፋድ ደጋፊ ጋር ግን አላወራም። ዛሬም ይህንን ማኒፌስቶ ፊት ለፊት አቅርቤለት እስክንድር ብሔርተኛ ነው ካለኝ go to hell ነው የምለው። It's waste of time። ከዚህ ጋር ምን ታወራለህ? አይ የክፍለ ሀገር አደረጃጀት ነው ለኢትዮጵያ የሚጠቅማት፣ ብሔርተኝነት ዘረኝነት ነው፣ እስክንድር ልክ ነው ብሎ ግን በግልጽ የመጣን ሰው politically engage አድርገዋለሁ። ለምን ያኔ እኔ አሁን አዲስ ታይምስ ቤት ብዙ ጊዜ የምገባው ለምንድን ነው? አዲስ ታይምስ በግልጽ የክፍለ ሀገር አደረጃጀት አማራን ይጠቅመዋል ብሎ ነው እስክንድርን የሚከተለው። So ከእንዲህ አይነት ሰው ጋር politically ማውራት ትችላለህ። ርዕዮተ ዓለም ነው የሚያጨቃጭቀ። እስክንድር ብሔርተኛ ነው ብሎ ድንጋይ ዳቦ ነው ምናምን ብሎ ከሚከራከርህ ሰው ጋር ግን ምን ታወራለህ? It's waste of time። እንዳልሆነ እያወቀ ራሱ እስክንድር ከብሔርተኝነት የጸዳ ህገ መንግስት አመጣለሁ ብሎ ጽፎ ብሔርተኝነት አማራ ይጸየፋል ምናምን ብሎ በ website ኡ የለቀቀን ድርጅት አንቀጽ 8 በብሔር መደራጀት የቡድን መብት ለኢትዮጵያ አደጋ ነው፣ ወደ ዜጋ መብት እንመለስ፣ አማራን ወደ አራት ጠቅላይ ግዛቶች እንበትነው technically ወደ ክፍለ ሀገር ምናምን ብሎ ማኒፌስቶ ጽፎን የመጣ ድርጅት መሪ ብሔርተኛ ነው ካልከኝ አንተ you're not ready ለፖለቲካ conversation። ፖለቲካ ማለት የምታምንበትን ርዕዮተ ዓለም አሳማኝና አማላይ አድርጎ ማቅረብ ነው እንጂ መሪህ ያልሆነውን ብሔርተኛ ነው መሪው አይደለውም ይላል ይወጣል። ብሔርተኝነት ብሔር ብሔረሰቡ ሰልችቶታል ይላል እስክንድር ወጥቶ፣ ደጋፊው እስክንድር ብሔርተኛ ነው ይልሃል። So አንተ you're not honest።
አንተ ይሄ የጌታ አስራደ ሴራ ምናምን ይዘህ መጥተህ የጠቅላይ ግዛት ፖለቲካህን በአፋድ ውስጥ አገንግነህ ምቹና አስቻይ ሁኔታ ስላገኘህ፣ አፋድም ለወትሮው አማራንን መከፋፈል ስለሚፈልግ as a political strategy ethnic ማንነታችንን አፍርሶ cultural group ብቻ ሊያደርገን ስለሚፈልግ፣ ያ ምቹ ሁኔታ ለአንተ የጠቅላይ ግዛት ፖለቲካ ስለተመቸህ፣ በአማራ ሕዝብ ውስጥ ያለውን ደግሞ resource ማጣት ስለማትፈልግ ብሔርተኛ ነኝ ምናምን እያልክ here and there እየቃረምክ በብሔርተኝነት የሚገኙ ጥቅማጥቅሞችን፣ የሚዲያ ድጋፎችን ምናምን እያረክ opponent ኦችን ማዳከም ስለምትፈልግ ነው። አለቀ። ሀቀኛው አካል ግን በትክክል እስክንድርን የሚደግፈው አካል የጂኦግራፊ ፌዴራሊዝም፣ የ region ፌዴራሊዝም፣ አማራን አራት ቦታ፣ ኦሮሞንም እንደዚሁ ስድስት ሰባት ቦታ፣ የሀረርጌ ጠቅላይ ግዛት፣ የትግራይ ጠቅላይ ግዛት ምናምን አድርጌ ኢትዮጵያን restructure አደርጋለሁ ብሎ ርዕዮተ ዓለም ቀርጾ የመጣው ነው። ከእሱ ጋር politically engage ማድረግ እንችላለን። So engage ስናደርግ honest ከሆኑት ጋር ብቻ ነው ማድረግ ያለብን። ሌላኛው ወይ ፖለቲካ አልገባውም፣ እስካሁን አማራ ሆኖ ፖለቲካ ያልገባው ካለ ደግሞ ምንም ማድረግ አይቻልም። እግዚአብሔር ይማርህ ብለን ነው የምንሄደው። አፋድ አሁንም ግልጽ የምናገረው በአማራ ፖለቲካ ውስጥ geographical ኢትዮጵያን የሚመኝ ነው። ለ geographical ኢትዮጵያ የሚሰራ ነው። Ethnic based political structure ን ለማፍረስ የመጣ ነው። የፋኖ legacy እሱ ነው ብሎ ነው የሚያስበው። ይሄ የአማራ nationalist ኦች መሰረታዊ ጥያቄን contradict ያደርጋል፣ ይቃረናል። እኛ አማራ ነን፣ መሬታችን የአማራ ነው፣ ግዛታችን አንድ ነው፣ እንደ ህዝብ አንድ ሆነን መቀጠል እንፈልጋለን እንላለን። እነ እስክንድር ደግሞ አይ okay፣ አንዴ verification ጠይቆኛል፣ ከዘጋም ያው እንገላገላለን ማለት ነው። እነ እስክንድር ደግሞ በ geographic ኢትዮጵያ ውስጥ፣ በ geographical ኢትዮጵያ ውስጥ አማራን አራት ቦታ ከፋፍለን ኦሮሞንም መከፋፈል ስለምንችል በዚህ ርዕዮተ ዓለም በዚህ ማኒፌስቶ አማራ እናድነዋለን ብለው ነው የመጡት። So ከዚህ በኋላ የሚኖረው debate እስክንድርን ተናገር ካልተናገርክ ምናምን ከእስክንድር አይናችንን ነቅለናል። በአጠቃላይ እስክንድር በድርጅት ውስጥ ብቸኛ የችግር ምንጭ አስመስለው የ leadership ሽግሽግ አካሂደናል። አሁን ኑ ለማለት እስክንድርን ከስልጣን አንስተው ኮሎኔል ፋንታሁን ሙሀቤን ሾመው መምጣት ፈልገዋል። አሁን ጥያቄው why is አፋድ using እስክንድር as scapegoat? ጥያቄው ይሄ ነው። ለምንድን ነው አፋድ እስክንድርን የጦስ ዶሮ አድርጎ ጥያቄውን የ leadership አስመስሎ መውጫ መንገድ የፈለገው? ማንን ሊያጭበረብር ነው? በዚህ ርዕዮተ ዓለም ኮሎኔል ፋንታሁን ሙሀቤ ቢመሩን ምንድን ነው የምናገኘው? ከኮሎኔል ፋንታሁን ሙሀቤ በዚህ ርዕዮተ ዓለም ለመኖር በኢትዮጵያዊ ፖለቲካ እስክንድር ራሱ አይሻልም እንዴ? ቢያንስ ቢያንስ ዓለም አቀፍ ተቀባይነት አለው። በ Ethiopianist ፖለቲካ ስሙን የተከለ ነው። ታስሮለታል፣ ደምቶለታል ለ Ethiopianist ፖለቲካ። እኛ ክርክራችን እስክንድር ለአማራ አልደማም አልታሰረም ነው። የታሰረው ለኢትዮጵያ አንድነት ነው ነው። ኢትዮጵያዊነትን እስከ መጨረሻ ህቅታ የሚወድ ሰው ነው ነው። በዚሁ ማኒፌስቶ ኮሎኔል ፋንታሁን ሙሀቤን ማምጣት ያቺው ጓያ በሌላ ጆንያ ማለት ነው አይደል? ልክ ነኝ? ጓያን ጆንያ በቀያይርላት ጓያ መሆኗን ታቆማለች። ያቺኑ ጓያ፣ Ethiopianist ጓያ በእስክንድር የነበረውን በሙሀቤ በሚባል ጆንያ ነው የምታመጣው አይደል? እስኪ ልክ ነህ የምትሉ አንድ ቁጥር ጻፉ። አይ የርዕዮተ ዓለም ግጭት አልነበረም፣ የግለሰቦች ነው። ዘመነ ካሴ እንደው እስክንድርን ገላምጦት ነው። አሰግድ ዝም ብሎ እስክንድርን ተናግሮት ነው። ይሄ የአገው ሸንጎና ምናምን ትግል ነው ምናምን የምትሉ ሁለት ቁጥር ጻፉ። ዩሪ ልክ ነህ። ይሄ well structured የሆነ የዜገኛ ፖለቲካና የአማራ ብሔርተኝነት ፍጥጫ ነው። አፋድ እስክንድርን ሪሙቭ በማድረግ blame shifting እያደረገ ነው። ይሄ blame shifting ኡ ደግሞ የመጣበት የ ideology ኪሳራ፣ የድርድር ኪሳራ፣ የትጥቅ ያለማድረግ ኪሳራዎች በሙሉ ሰብስቦ failure ውን on single individual ላይ ለመጫን ነው የምትሉ አንድ ቁጥር ጻፉ። እስክንድርን የጦስ ዶሮ አድርጎ፣ scapegoat አድርጎ Blame shifting ን ተጠቅሞ አይ ለወትሮም እኮ እስክንድር ነበረ ያጣላን ምናምን ብሎ ያለውን የ ideology ስንጥቃት failure ምናምን ሁሉ አጭበርብሮ on a single individual እሱ ጥፋተኛ ነበር፣ ኮረኔሉ ንጹህ ናቸው፣ መከታው ንጹህ ነው ምናምን ብሎ ሌሎቹን ቀባብቶ በዚችው ርዕዮተ ዓለም ፋፍዴንም የጠቅላይ ግዛት ፕሮጀክቱን ይዞ እስክንድርን የፖለቲካ መስዋዕት ለማድረግ የአማራ ብሔርተኞች እስክንድር ላይ ስለሚጮሁ እኛ እስክንድር ላይ የምንጮኸው ከሌሎቹ የተለየ ጠልተነው አይደለም። He's a main figure ስለሆነ ነው። Okay፣ በአማራ ትግል ውስጥ social capital የገነባ፣ ቢነገር የሚዳመጥ፣ ተሰሚነቱን ተጠቅሞ ሌሎችን በፕሮፓጋንዳ ሊመቱ የፈለጉ ደጋፊዎች ስላፈራ 360 የሚባል የእስክንድር ውዳሴ እስክንድር፣ ልክ ውዳሴ ማርያም ታውቃላችሁ? ውዳሴ ማርያም የመጽሐፉ objective ማርያምን ማወደስ ነው አይደል? አምላካዊ ቁርኝቱን ምናምን እያነሳ ቅድስት ሆይ ምናምን እያለ ነው። I think በእስልምናም እንዲህ አይነት መጽሐፍቶች ሊኖሩ ይችላሉ፣ አላቅም፣ ስለማላቅ ነው። 360ም ልክ እንደ ውዳሴ ማርያም ውዳሴ እስክንድር ነው አይደል? ስለ እስክንድር ነው የሚያወራው። በቃ እስክንድር ከተነካ የአማራን ትግል እናፈርሰዋለን። እኔ አሁን 360ን የአማራ ቻናል ምናምን የፖለቲካ ተንታኝ ምናምን እያልክ መጃጃል ትችላል። ውዳሴ እስክንድር ነው 360። አቤቱ አንተ ሆይ እስክንድር ሆይ ምናምን ባለህበት ሰላም እደር። ይሄ አንተን የተናገረው ሳሙኤል ባለዕድል የሚባል ሰውዬ ቆይ ኡጋንዳ እንደዚህ ዘርፎ ብዬ ስሙን አጠፋ ምናምን። ውዳሴ እስክንድሮች ሌሎችን አጥፍተው በፖለቲካው ቁንጮ ሆኖ መውጣት ስለፈለጉ እኛ ደግሞ ይሄንን label ማድረግ ስላለብን እስክንድር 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 ብለናል። Technically ግን ለእኛ ይሄንን ርዕዮተ ዓለም ይዞ የመጣው አካል በሙሉ የፖለቲካ ጠላታችን ነው። ሙሀቤ ይምራው፣ ከበደ ይምራው፣ ጌታ አስራደ ይምራው፣ ማን ይምራው፣ አሁን በአማራ ትግል ውስጥ ያለው የርዕዮተ ዓለም መፈርከስ የርዕዮተ ዓለም ልዩነት ነው። ግልጽ ነው። ነገ ዩሪ አማራን ከፋፈለ ምናምን መጃጃል ትችላለህ። እኔ ጉዳይ አይደለም። ዞሮ ዞሮ ለህሊናዬ ነግሬሃለሁ። ለትውልድ የሚቀመጡ ቪዲዮዎችን ንግግሮችን አድርጌልሃለሁ። ቀድተህ ምናምን ካስቀመጥከው የራስህ ጉዳይ ነው። ነገ በአማራ ፖለቲካ ውስጥ የሚነገሩ ነገሮች በሙሉ እኛ discuss ካደረግናቸው ውጭ አይሆንም። አዲስ ርዕዮተ ዓለም አይመጣም። ከ2 ዓመት በኋላ ነቅተህ ተነስተህ ልታመነዥገው ትችላለህ። ህዝቡ በደንብ ከተጨፈጨፈ በኋላ ምርጫ ስታጣ ብሔርተኛ ሆነህ ልትመጣ ትችላለህ። ወይም ደግሞ እንደ ሌላው ህዝብ politically disenfranchised ሆነህ ተበትነህ እንደ አሉ እኮ አደለ ኩርዶች ምናምን 30 ሚሊዮን ኩርድ በአራት በአምስት ሀገር ተበትኖ ይኖራል። Politically disenfranchise ስለሆነ በሆነ ወቅት ባደረገው ትግል ላይ በጥጋብ እርስ በራሱ ሁሉ በመዋጋቱ የ ideology አንድነት ባለመፍጠሩ ኩርድ ዛሬ የፖለቲካ ዋጋ ይከፍላል። ሀገር የለውም። The same thing አማራም ላይ ሊሆን የሚችለው ወይ በጭቆና ትኖራለህ ወይ የአማራ ብሔርተኝነት አሸንፎ ክብሩን restore ያደርጋል። በዛ ውስጥ ግን እኛ ማድረግ ያለብንን ሁሉ አድርገን እየጨረስን ስለሆነ ይሄንን ብንነግርህ ኖሮ ምናምን ብለን የሚቆጨን የለም። ካስታወስከን ድንገት ስማችንን ኦ ዩሪ የሚባል ሰውዬ እንዲህ ብሎ ነበር እያልክ እንደ ታሪክ ማጣቀሻ ስታወራን ትኖራለህ። ግልጽ ነው የምናገረው። አሁን አፋድ የግለሰቦች ጸብ አስመስሎ እስክንድርን የጦስ ዶሮ አድርጎ ሙሉ ለሙሉ blame shifting ኡን እስክንድር ላይ ደፍድፎ ሌሎቹ እንደው በቃ እንደ ይሁዳ እጃቸውን ታጥበው በስቅለቱ process ውስጥ ምንም የሌሉ አስመስለው ያለውን የ ideology failure፣ የድርድር ጉዳዮች በሙሉ የእስክንድር አስመስለው on a single individual ኃጢአቱን ደፍድፈው ግን በዛው ማኒፌስቶ ሊያስተዳድሩን ያችው ጓያ በሎላ ጆንያ እየመጣች ነው። አሁን አማራው ብሔርተኛው ደግሞ እስክንድር ጥግ አስያዙት ምናምን ብሎ እንዳያጨበጭብ። ለእስክንድር የተለየ ጥላቻ የለንም። እኛ ideology ውን የጠላነው። አሁን ያለውን አፋድ ኮሎኔል ፋንታሁን ሙሀቤ ከሚመራው እስክንድር በብዙ እጥፍ efficiency ሊመራው ይችላል። ይሄን ቃል መስጠት እችላለሁ። አሁን ኢትዮጵያዊነት ከሆነ ፖለቲካው እና አማራው እሱ ያዋጣኛል ካለ የኢትዮጵያዊነት ፖለቲካ እስክንድርም ቢመራው ጥሩ ነው፣ ልደቱም ቢመራው ጥሩ ነው።
እኔ ጌታ አስራደ የሚባል ተለማማጅ ፖለቲከኛ የኢትዮጵያዊነት ፖለቲካን ምናምን፣ እኔ የኢትዮጵያዊነት ፖለቲካን አትቀበል ነው እያልኩ እየመከርኩ ያለሁት ለአማራው። የምትቀበል ከሆነ፣ የሚያዋጣህ ከሆነ፣ በአማራ ትግል ውስጥ dominate አድርገህ dominant voice አድርገህ ሆነህ የምትወጣ ከሆነ ለኢትዮጵያዊነት ዋጋ የከፈለው እስክንድር ነጋ ቢመራው አይሻልም እንደ ጌታ አስራደ ከሚመራው? የ political leadership በዓለምም ደረጃ ተሰሚነት ያለው ሰውዬ እስክንድር ቢመራው አይሻልም? ከብሔርተኝነት ሲሆን ብሔርተኞች ይምሩት አለ። እነ ፋንታሁን ሙሀቤ ብሔርተኛ ሆነው ይመጣሉ የሚል ግምገማ ስለነበረን ብሔርተኝነት ከሆነ እናሰግድ ይምሩት አለን። Because በአማራ ሕዝብ ጥቅም ላይ compromise የማድረግና ያለማድረግ ጥያቄዎች table ኡ ላይ ስለሚፈርጡ የማይሽኮረመሙ አማሮች ይሄ የኔ ነው ምናምን የሚሉትን መርጠን መሪ ለማድረግ ታገልን። በብሔርተኝነት ከሆነ። በ Ethiopianist ነት ፖለቲካ ግን የአማራ ብሔርተኝነት ተሸንፎ Ethiopianist ፖለቲካ አገንግኖ የሚወጣ ከሆነ እኔ why would I choose ኮሎኔል ፋንታሁን ሙሀቤን? ለ Ethiopianist ፖለቲካ እኮ ልደቱ አያሌው እኮ perfect candidate እኮ ነው። ኢትዮጵያ ውስጥ ከልደቱና ከእስክንድር እንደው የተሻለ የ Ethiopianist ፖለቲካ የሚያራምድ ሰው ልታመጣልኝ ትችላለህ? ጌታ አስራደ የጠቅላይ ግዛት ፖለቲካ ምናምን የ Ethiopianist ፖለቲካ ከእስክንድር በተሻለ ያራምድልሃል? ጎጠኛ፣ ዘረኛ ምናምን ስለሆንክ ካልሆነ በስተቀር በ Ethiopianist ፖለቲካ ኢትዮጵያ ውስጥ prove ተደርገው ተፈትሸው የሰሩ personality ዎች አሉ። Political persona ዎች አንዱ እስክንድር ነጋ ነው። Okay፣ ለ Ethiopianist ማ ምንድን ነው የሚባለው? ከማላቀው መልአክ የማቀው ሰይጣን ምናምን ነው የሚባለው። Ethiopianist ድርጅትንም አማራው ከተቀበለ እኔስ ምን አታገለኝ? ቤቴ ቁጭ ብዬ vacation ኔን እየወጣው ቲክቶክ እየገባው እናንተ ስትወያዩ እየሰማው ምንስ ከእናንተ ጋር አጨቃጨቀኝ? በ Ethiopianist ፖለቲካ እኔ የለሁበትም። እድሜህን ነው የምታባክነው። በአማራ በ Ethiopianist ፖለቲካ ኢትዮጵያ ውስጥ ተገዳዳሪ ሆኖ በክፍለ ሀገር ፖለቲካ ምናምን አሸናፊ ሆኖ ሊወጣ እንደማይችል ያ የኦሮሞ ብሔርተኛ ፖለቲካ እንደሆነ ግልጽ ነው። ለ Ethiopianist ፖለቲካ ትግሉን ለእስክንድር ነጋ፣ ለኢንጂነር ይልቃልና ለልደቱ አያሌው ሰጥታችሁ ቁጭ በሉ። Okay። ነገር ግን ትግልህ የአማራ ብሔርተኛ ከሆነ፣ ትግልህ አማራ በማንነቱ ተደራጅቶ ይታገል ከሆነ፣ ትግልህ ይሄ ማንነት ስልጣን ይፈልጋል ከሆነ፣ ትግልህ we will never give up on Amhara identity, we will politicize it፣ እንደራጅበታለን፣ እንታገልበታለን ከሆነ ከፋኖች ውስጥ መሪ ምረጥ። መሬ candidate ነው። እስክንድር የብሔርተኛን ትግል መምራት አይችልም። Let's make things clear። እስክንድር የብሔርተኛን ትግል መምራት አይችልም። የፖለቲካ ታሪኩም የፖለቲካ ስብዕናውም ንግግሩም ከጄፍ ፒርስ ጋር ያደረገውም ንግግር የፋኖ legacy ብሎም የነገረን ንግግር እስክንድር ከብሔርተኝነት ትግል ውስጥ ፎርሾ ወጥቷል። ፎርሾ ግን አይደለም፣ deliberately ነው፣ ርዕዮተ ዓለሙን ስለሚያምንበት። እስክንድር ነጋ stubborn ነው፣ stubborn Ethiopianist ነው። Okay፣ አማራ ዳነም አልዳነም he will always be an Ethiopianist። ኢትዮጵያዊ ሆኖ የሚሞት ሰው ነው እስክንድር ነጋ። በነገራችን ላይ እስከ መጨረሻው ባንዲራ ምናምን አንጠልጥሎ ሰማዕታት ሐውልት ስር ምናምን የሚዞረው ሰውዬ ማለት ነው። እስክንድር እኮ he's an Ethiopianist። እንዲህ ብታገላብጠው ከ civic nationalism ውጪ ያለ ማንነት ከእስክንድር አታገኝም። እየነገርኩ ነው። ለኢትዮጵያዊነት ፖለቲካ ደግሞ ምን አለኝ አገሬ ምናምን ነው የምትለው አይደል? በአማራ ፖለቲካ ውስጥ ገነው የወጡ Ethiopianist ኦች አሉ። ኢንጂነር ይልቃል አንዱ ነው። Eloquent ነው። He's an engineer, he's brilliant። ኢንጂነር ይልቃል የፋኖ ትግልን ከ Ethiopianist perspective እንደሚቃኘው ይገባኛል። ነገ የፓርቲ ፖለቲካ ቢመጣ ጓዙን ሰብስቦ Ethiopianist camp ነው የሚገባው። የመስፍን ወልደ ማርያም ደቀ መዝሙር ነው። አባዬ ምናምን እያሉ ስብዕናውን የሚክቡት መስፍን ወልደ ማርያም አማራ የለም ያለውን ድግግም ልደቱም ደግሞ የነገረን ነው። ኢንጂነር ይልቃልም ደግሞ የነገረን ነው። እስክንድርም የሚግደረደርበት ነው። እነዚህ ሰዎች በ Ethiopianist ፖለቲካ ውስጥ ተሰርተው ያለቁ political persona ናቸው። እኔ I'm always fair person።
አማራ በኢትዮጵያዊነት ፖለቲካ የሚታገል ከሆነ ጌታ አስራደም አያስፈልገውም፣ ሙሀቤም አያስፈልገውም፣ እስክንድርንም መናገር የለብንም። የእኔ ጥያቄ ርዕዮተ ዓለሙ ያዋጣሃል ወይ ነው። በግልጽ እየጠየቅኩህ ያለሁት ጥያቄ መቼም ሀቃቁን ነው የምነግርህ። ታቀኛለህ። እኔ አደለ ምንም በፖለቲካ የማስመስለው ነገር የለም። ግልጽ ስለሆነ የኔ ፖለቲካ የታገልከው ለአመታት ለወልቃይት ነው። የማን ብለህ ነው? የአማራ ብለህ ነው አደል? የአማራ ብለህ ነው። የማንነት ጥያቄዎች ነው ያነሳኸው። ጥያቄዎችህ በራሳቸው frame ሲደረጉ የማንነት ናቸው። እነዚህን የማንነት ጥያቄዎች ከአማራ ገበሬ በአጀንዳነት ተቀብለህ በማንነትህ ነው ተደራጅተህ የመጣኸው፣ በአማራዊ ማንነትህ። ይሄንን ማንነት ነው ጠመንጃ ያስታጠቅከው። አማራዊ ማንነትን ነው ጠመንጃ ያስታጠቅከው። በማንነት ደም እያፈሰስክ ነው አይደል? በማንነት አጥንት እየከሰስክ ነው። ይህንን ሁሉ ተራራ ካለፍክ በኋላ፣ ይህንን ሁሉ መስዋዕትነት ካለፍክ በኋላ፣ ይሄ ሁሉ የአማራ እናት ልጇን በማንነት ገብራ አማራን ኧረ ልጆቼ አማራን አድኑ የሚሉት እናት ጭምር ንግግራቸው ጆሮ ውስጥ ያቃጭላል። ይህን ሁሉ መስዋዕትነት አጀንዳ ማንነትን ማድረግ፣ በማንነት መደራጀት፣ በማንነት መታጠቅ፣ በማንነት መስዋዕትነት ደምና አጥንት ማፍሰስ፣ ይሄን ሁሉ ካረክ በኋላ ማንነቱን መበተን፣ ወደ ጠቅላይ ግዛት መበተን፣ አማራነትን depoliticize ማድረግ። Okay፣ የእነ እስክንድር ፕሮጀክት depoliticization of አማራ ነው። አማራ ይዋጋል ከእንጦጦ ይመለሳል ሲልህ he meant it ከልቡ። አማራ is a patriotic ማህበረሰብ፣ የፖለቲካ aspiration የለውም። ሀገሩን ይወዳል፣ እምነቱን ይወዳል። ሚስት ተደፈረች ምናምን ሀገር ተነካች ካልከው ይወጣል፣ ሀገሩን ያስከብራል፣ ወደ ቤቱ ይመለሳል። Patriot ነው፣ አርበኛ ነው። በ Ethiopianist ፖለቲካ ያለው ዜገኛው የ de-Amharization process ውስጥ በዋናነት የሚሳተፍ ነው። በዋናነት የዚህ de-Amharization process አስፈጻሚ ራሱ አማራው ነው። Sadly, unfortunately ማለት ነው። አሁን እየተጠየቅ ያለኸው politically de-Amharize ትሆናለህ ወይስ የአማራ nationalism ያታግልሃል ወይ? አይ፣ politically de-Amharize መሆን፣ ክልሎቻችንን ለአራት መበተን፣ በጠቅላይ ግዛት ሽኩቻ አዲስ ግጭቶችን መፍጠር፣ የኦሮሞ ብሔርተኛና ከትግሬ ብሔርተኛ እኩል ያቆመናል የምትል አንድ ቁጥር ጻፍ። አይ፣ አማራ ማንነቱን politicized ማድረግ አለበት፣ ብሔርተኝነቱ ብቸኛ መውጫ መንገዱ ነው። ይሄ ማንነት politicized ተደርጎ ጠረጴዛ ላይ ቀርቦ ቆራጥ ሰዎች መሪ ወልዶ በማንነቱ የጀመረውን የከፈለውን መስዋዕትነት capitalize አድርጎበት leadership ፈጥሮ institution ሆኖ የአማራ ማንነት ይምጣና ከሌሎች ጋር ግብግብም ድርድርም ጦርነትም ከሆነ በማንነቱ ይሰብሰብ የምትል ሁለት ቁጥር ጻፍ። Sadly በአማራ ፖለቲካ ውስጥ የተፈጠረው ይሄ ስለሆነ በዚህ ደረጃ ፈትፍቶ የሚነግርህ ስለሌለ ነው የምነግርህ። Okay፣ የለም የጠቅላይ ግዛት አባዜ ያሰከረው ወይ የአማራ ፖለቲካ ያልገባው አብሮ እስክስታ ማለት አንድ መሆን የሚመስለው እንዲህ አይነት የፖለቲካ ነገሮችን ስንተነትን የአማራ መከፋፈል ነው ብሎ ቁጭ ብሎ ሲንዘባዘብ የሚውል golden generation ኑን የሚበላ ማለት ነው። እኛ ጊዜ የለንም። እኔ የፖለቲካ struggle ኤን በተለይ ዜገኛው ካምፕ በአማራ ትግል ውስጥ የበላይነት እየያዘ ከመጣ እኔ አላግዝህም። እሱ fail የሚያደርግ ነገር እያየው፣ something that's doomed to fail እንዴት ነው እያየው እድሜን የማባክንለት? ያኔ እንደ ጲላጦስ ከአማራ ትግል በይፋ እጄን ታጥቤ ቁጭ ብዬ እከታተላለሁ። በዶቼ ቬሌና በውዳሴ እስክንድር 360 ቁጭ ብዬ አይሃለሁ። አይ፣ የአማራ ብሔርተኝነት ያዋጣል። ጉራዬ ይሄ በአካባቢ የማረገውን መሳሳብ አቆማለሁ። ማንነቴ አማራ ነው። ታሪኬ አልሙፈደል የነገረኝ የ704 ሂጅራው አማራ ነኝ። ደማዊ ማንነቴ ዋጋ ተከፍሎበታል። ግዕዛዊ ማንነቴ literature ኣዊ ነው። አማርኛዊ ማንነቴ ኢትዮጵያን አጋምዶ አቆይቷል። አሁን ግን ወደ ራሴ አተኩራለሁ። በኢትዮጵያ ታሪክ ለመጀመሪያ ጊዜ ለራሴ ሞታለሁ። ለመጀመሪያ ጊዜ ነው በኢትዮጵያ ታሪክ አማራ ለራሱ የሚሞተው። በነገራችን ላይ the first time in history። ከዚህ በፊት አማራ ያደረጋቸው ጦርነቶች ምናምኖች በሙሉ ለኢትዮጵያ፣ ለብሔር ብሔረሰብ ምናምን፣ ለአንድነት ምናምን የተደረጉ ናቸው። በታሪክ ለመጀመሪያ ጊዜ ለራሴ ወድቄ ራሴን አጸናለሁ፣ የሌሎች ባሪያ አልሆንም፣ የሌሎች አትክልተኛና ኮስኳች የመሆኛ ዘመኔ አብቅቷል። I'm አማራ፣ ከሌላውም አልበልጥም፣ ከሌላውም አላንስም። ታሪክም አለኝ፣ ማንነትም አለኝ። ይሄን ታሪኬን ማንነቴን rejuvenate አድርጌ አሁን ያለውን pseudo Ethiopianist deconstruct አድርጌ አማራዊ ማንነቴን reconstruct አድርጌ በዚህ ማንነቴ እታገላለሁ ካልክ አለሁ እስከ ቀራንዮ። ከዛ በተረፈ በአካባቢ ሽኩቻ ገብተህ የጠቅላይ ግዛት ጦርነት ስትገጥም፣ የጠቅላይ ግዛት ሰዎች ቄሳሮችን ለማንገስ በምታደርገው ጦርነት ውስጥ እኔ የለሁበትም። በግልጽ ነው የምነግርህ። መንገዱን ጨርቅ ያርግልህ ነው የምልህ። Okay። በአማራ ትግል ውስጥ አሁን አፋድ እያደረገ ያለው ይሄ discussion ፈልጓል ከብሔርተኛው group ጋር። Ideologically ግን misalignment እንዳለ ያውቃል። Okay፣ ይሄንን ideological misalignment ከአማራ ብሔርተኝነት ጋር align አያደርግም። Misalign ነው የሚያደርገው። So ይሄንን የ ideology ልዩነት መንካት የሚፈልግ የለም። እስካሁን ከብዙ ፋኖዎች ጋር አውርቻለሁ። አንዳንዶቹ ምን አይነት አቋም ይዘው እንደሚመጡ ለማየት በአይነ ቁራኛ እያየኋቸው ነው። በነገራችን ላይ ህዝቡ የሚያዋጣው የ pro Ethiopianist የዜጋ ፖለቲካ ነው ካሉ አንዳንዶቻችን ምንም በቃ ትግሉን አቁማችሁ ውጡ ምናምን። ለምን ህዝብስ ይሞታል? ሶማሌን አፈርሳለሁ፣ እንትንን አፈርሳለሁ፣ ብሔር ብሔረሰቡን እወጋለሁ፣ ወደ ጠቅላይ feasible የማይሆን ነገር በ ethnic federalism ውስጥ እኔም አማራ ሆኜ መቆም እችላለሁ ብሎ ማያምን፣ ሁሌ ዘላለም ሰው ላይ ካልተለጠፈና ካልታከከ በራሱ እምነት የሌለው ማህበረሰብ ከሆነ then maybe you don't deserve ነፃ ለመውጣት። Okay፣ ሰው ያፉን ፍሬ ነው የሚበላው። አሁን በአማራ ትግል ውስጥ አማራ ብሔርተኛው ሁለት ነገር ማመን አለበት። በ pro Ethiopianist የተቀቡ፣ ግማሾቹ ከምናምን ጋር የተዋለዱ፣ ከትግሬም ከጉራጌም ከምንም ተዋልደው፣ ሱባ የሚባል ምናምን ጉራጌ ባል ይዘው ምናምን መጥተው በቃ በአማራ ስም በአማራውን የጦርነት ማገዶ አድርገው ምናምን፣ አንዳንዶቹ የትግሬ ማንነት ያላቸው እስክንድር የማይጎረብጣቸው፣ ልደቱንም በጣም ነው የሚወዱት እንደምታውቁት Ethiopianist ኦች። በነገራችን ላይ Ethiopianist ኦች ሁልጊዜ weak የሆነውን አማራ፣ ጥቅሙን አጠንክሮ የማይጠይቀውን አማራ ይወዱታል። ምክንያቱም ወደ ግብ ግብ ውስጥ አይገባም። ወልቃይት የማን ነው ስትለው የኢትዮጵያ ነው ምናምን ብሎ ላጥ ይላል። ስለዚህ ተቀናቃኝ ነው የሚቀንሱት። እንደ ትግሬዎች ልደቱን የሚወድ አለ? እስኪ ንገሩኝ። አንድ ሰው ሲያወራ ምን ሰማሁት? እኔ አለ፣ ትግሬ ነው፣ እቺን ሀገር የምመኝላት አለ ለአንድ ቀን ልደቱ አያሌው አስተዳድሯት በሞትኩኝ አለ። ይሄን ያህል በፍቅር ይወዱታል ልደቱን። በማንነትህ ተደራጅተህ ፖለቲካ ካልሰራ፣ ወልቃይት የኢትዮጵያ ነው የምትል ከሆነ፣ በራስህ መሀል የጠቅላይ ግዛት ጥያቄ አንስተህ ራስህን የምትበጣጥስ ከሆነ ምናምን የ Ethiopianist ፖለቲካ አማራን ስለሚበታትንላቸው መንግስትም ይሁን ሌላው ኃይል ደካማውን faction support ያደርጋል። ጠንካራውን ደግሞ ይሄ የአማራ ብሔርተኛ የሆነውን ጽንፈኛ ምናምን እያለ ያሳድደዋል። በአማራ ፖለቲካ ውስጥ ያለው ይሄ ነው። አሁን አፋድ ideologically ከአማራ ideology ጋር፣ ከአማራ nationalism ideology ጋር misalign ያደርጋል። Okay፣ ራሱን rebrand ማድረግ ስለፈለገ ትክክለኛ concern ኦቹን address ከማድረግና የ ideology ግብግቡን በትክክል ገፍቶበት political conversation አድርጎ ከማምጣት ይልቅ ግብግቡ የ leadership እንደሆነ አስመስሎ blame shift አድርጎ እስክንድር ነጋ ላይ ያለውን ነገር በሙሉ ድርድርም ideological failure ኡንም ምናምኑንም ምናምኑንም እስክንድር ነጋ ላይ ጭኖ ብልጣብልጥ ሆኖ ሊወጣ የፈለገ group አለ። አይናችን አይተናል። እኛ እስክንድር የአባታችን ገዳይ አይደለም። ለ Ethiopianist እንዲያውም አንተ ከእስክንድር አትሻልም። ለጠቅላይ ግዛትና ለክልል ፖለቲካ እኔ ጌታ አስራደ የሚባል ሙስጠፌ ይምራኝ የሚባል የሚል ጀማሪ ፖለቲከኛ ከማለማምድ already Ethiopianist ነትን የተጠመቀው እስክንድር ነጋ ቢመራህ አይሻልም እንዴ? ፖለቲካ Ethiopianist ከሆነ በቃ ምንድን ነው የምትለው? በቃ ፖለቲካችን የ Ethiopianist ነው። እርግጠኛ ነህ? አዎ። በማንነት መደራጀት አትፈልግም? አዎ። ግዛታዊ አንድነትህን አትፈልግም? አዎ። Okay። ህዝባዊ አንድነትህንም አትፈልግም? አዎ። ጎንደሬ ጎጃሜ ምናምን ብለህ በጠቅላይ ግዛት መቧቀስ ትፈልጋለህ? አዎ። በቃ ይሄ ነው የሚያድንህ? አዎ። So እስከ ዛሬ ታዲያ ለምን በማንነትህ ተደራጀህ? ለምን በማንነትህ ከፈልክ መስዋዕትነት? አይ ማንነቴን አፍርሼ አማራን ነፃ ላወጣ። አደጋ ውስጥ የገባ ማንነትን አደራጅተህ አስታጥቀህ በፖለቲካ ምናምን መጥተህ መጨረሻ ላይ አፍርሼው ነው ያንን ማንነቴን ነፃ የምወጣው የምትለኝ ከሆነ እና እኔ ከአንተ ጋር የምቀጥል ከመሰለህ ተሳስተሃል። ልልህ የምችለው ግን recommendation ኖች አሉኝ። የአማራ ህዝብ ዞሬ ያለው so ብሔርተኝነት ትፈልጋለህ አትፈልግም? አማራን አንድ አድርገህ መቀጠል ነው በትነህ መሄድ ነው የምትፈልገው? የቅዠት ፖለቲካ፣ ይሄ የ pan Ethiopianist ፖለቲካ፣ የዜገኛውን ፖለቲካ ሲፈልግ አማራ የለም የሚለውን፣ ሲፈልግ አለ ወታደር ነው የሚለውን፣ ሲፈልግ አለ ተራራ ላይ የሚኖር ማህበረሰብ ነው የሚለውን ማንነታችንን በታሪክ ሂደት ውስጥ እየካደ በ704 ሂጅራ የተጻፉ መጽሐፎችን ጭምር ደብቆ አማራው ስለመኖሩ ራሱን self doubt ውስጥ የከተተው የ Ethiopianist ፖለቲካ አቀንቃኝ ነህ ወይ? የእውነት የህልውና አደጋ በሱ ይቀረፍልሃል ወይ ብዬ ጥያቄ አቀርብልሃለሁ። አዎ ካልከኝ ከትግልህ እጄን ታጥቤ መንገዱን ጨርቅ ያርግልህ ብዬ vacation ላይ ቁጭ ብዬ አይሃለሁ። Recommendation ግን እሰጥሃለሁ። ምን አይነት? ለ Ethiopianist ፖለቲካ እውነት እሱ አስተሳሰብ በአማራ ውስጥ አሸንፎ የሚወጣ ከሆነ ከማታቀው መልአክ የምታቀው ሰይጣን ይሻላል። Already በኢትዮጵያዊነት ፖለቲካ tested የሆኑ individual ኦች አሉ። እስክንድርን ጥራ፣ ኢንጂነር ይልቃልን ሰብስብ፣ ልደቱ አያሌውን ምናምን ጥራ፣ dream team ፍጠር። የአማራ የ Ethiopianist ፖለቲካ dream team ፍጠር። By the way በአሁን ሰዓት በ Ethiopianist ፖለቲካ ከነዚህ ሰዎች የተሻለ ሰው ልታመጣ አትችልም። በኢትዮጵያ ፖለቲካ ውስጥ fact ነው የምነግርህ። እነዚህን ሰዎች አጣምርና ልደቱ አያሌው ለትግሬ እንስፍስፍ ነው እንደምታውቁት አይደል? ወልቃይት የኢትዮጵያ ነው ምናምን ብሎ የሚያምን ነው። አማራን ደግሞ ስትገሉት ይከፋዋል። ግን ደግሞ politically ትግሬንም ህወሓትንም ጫን ስትሉ ብዙ ደስተኛ አይደለም። ኢንጂነር ይልቃልም እንደዚሁ አንዳንዴ የሚቀባጥራቸው ነገሮች አሉ። ለምሳሌ አማራ መኖሩን ራሱ ተጠራጥሮ የፕሮፌሰር መስፍን ወልደማርያምን ነገር በደንብ ነግሮናል። ምንድን ነው ሆድ ያባውን ብቅል ያወጣዋል ነውና እንዲህ አይነት የፖለቲካ እሾሆች ተነቅለው ባንዴ ወጥተውልሃል ብዬም አላስብም። አይወጣም። መንፈስ ነው። Okay፣ ኢትዮጵያዊነት መንፈስ ነው ነው አይደለም የሚሉት። ለማ ሱስ ሆኖበታል። ያው የኛዎቹ ደግሞ መንፈስ ነው አጥምቋቸዋል። እና እነዚህን ሰዎች dream team ናቸው። ለጉራጌም fair ናቸው፣ ለስልጤም fair ናቸው፣ ለሱማሌም fair ናቸው። በእርግጠኝነት እስክንድር ሱማሌን አይበድልም፣ ትግሬንም አይበድልም። እኛም ኦሮሞ ነን ብሎ አዲስ አበባ ላይ ሲናገር he was saying ለኦሮሞ ህዝብ emotional attachment አለኝ እያለ ነው። So የኢትዮጵያዊነት ፖለቲካ practical ሆኖ ኢትዮጵያ ውስጥ የሚሰራ ከሆነ ጌታ አስራደ የሚባል ተለማማጅ ፖለቲከኛ ምን ይሰራልሃል? ጥራው እስክንድርን። የ military አካባቢ ያለውን ፖለቲካ የ Ethiopianist ኡን እስክንድር ይስራልህ። ዲያስፖራ ላይ አካባቢ ኢንጂነር ይልቃልን ምናምን ደውልለት፣ እሱም ያው የተጠመቀ ነው። ልደቱ አገር ቤት የፓርቲ ፖለቲካ ያግለበልብልሃል። Then የአማራ ፖለቲካ የ Ethiopianist dream team ኡ ተወለደ ማለት ነው። እኛ እጃችንን ታጥበን ያኔ movie ውን ቁጭ ብለን ነው የምናየው ማን ነው የሚያሸንፈው ብለን፣ because we already know it's doomed to fail። በኢትዮጵያ ውስጥ አሁን እንዲህ አይነት ርዕዮተ ዓለም አማራን ብቻ ኢትዮጵያዊ እያደረግ ትግሬ ትግሬ ሆኖ ቀጥሎ ኦሮሞ ኦሮሞ ሆኖ ቀጥሎ የምናሸንፈው የትጥቅ ትግል እንደማይኖር እርግጠኛ ስለሆንን የመዳፋችንን ያህል የዛን ሀገር ፖለቲካ አንብበን ስነ ልቦናውንም ምኑንም ስለምንረዳ በጭፍጨፋና በ genocide ካልሆነ በስተቀር ከዚህ በኋላ አማራን በጂኦግራፊ ምናምን ልከፋፍል አትችልም። Already አማራን ብቻ አይደለም ሌላውንም already የብሔር consciousness በጣም ገንግኖ መጥቷል። አማራ ውስጥ እንደ minority ሀሳብ ሊራመድ ይችላል ይችል ነበር።
ግን ሀሳቡ majority ሆኖ አማራ ብሔርተኛውን ደፍጥጦ መውጣት ነው የፈለገው። የአማራ ብሔርተኛው በስህተቱም ይሁን በቅብጠቱ ከተደፈጠጠና ይሄ ቡድን የፖለቲካ ብልጫ ከያዘ መታገል አይጠበቅባችሁም። ስልካችሁን ዘግታችሁ ቀጥሉ፣ ኑሯችሁን ኑሩ። ዛሬ ለምንድን ነው የመጣሁት? አፋድ ራሱን rebrand አድርጎ እየመጣ ነው። ትክክለኛውን ችግር concern ኑን address ሳያደርግ blame shift አድርጎ አንድ ሰውን ኃጢአተኛ አድርጎ ያ ሰው የችግር ሁሉ ምንጭና እሱ ሲነሳ በሆነ መንገድ አማራው አንድ ይሆናል የሚል የውሸት illusion ይዞ እየመጣ ነው። በዚህ ውስጥ የሞሀቤ ሰዎች በእስክንድር ምናምን ቦታ መተካት ሊደንሱ ይችላሉ። እነ ጌታ አስራደ የሰሩትን ሴራ ስለሚያውቁት፣ ይህን መዋቅር እንደ መዋቅር እየበሉት እንደሆነ ስለሚያውቁት እነሱም ደስተኝነት ሊያሳዩ ይችላሉ። እስክንድር የዲሞክራሲ bravado ለጥቂት ጊዜ ሊጫወት ይችላል። ያው ካፈርኩ አይመልሰኝ ስለሆነ ሰው ዲሞክራሲያዊ በሆነ ሂስና ግለ ሂስ ምናምን ከዚህ በፊትም በዲሞክራሲ ተመለጥኩኝ፣ አሁንም ደግሞ በዲሞክራሲ ስልጣን አስተላለፍኩ የሚል የዲሞክራሲ bravado ሊጫወት ይችላል። እስክንድርም ግን ሁሉም empty ነው። እስክንድር ያላጸናውን የ Ethiopianist ትግል ኮሎኔል ፋንታሁን ሞሀቤ አይችሉትም። Okay፣ የ Ethiopianist የዜጋ ፖለቲካ ጣዖት ይፈልጋል። በተፈጥሮ የቡድን ትግል ጣዖት አይፈልግም። ለምሳሌ በአማራ ትግል ውስጥ አሰግድ ሄደ፣ ጣዖት ስላልነበር በ36 ሰዓት ውስጥ መሪ መርጠው መጡ። ኢንጂነር ደሳለኝ መጣ። Okay፣ እኛ እንደ ቡድን collectively ስለምናስብ ብሔርተኛው ስልጣን የያዝ እንጂ የትኛው individual የሚል የጣዖት ቀረጻ ላይ አይደለንም። ዘመነ ስልጣን ባይዝ አስረስ ይኖራል። መሬ ስልጣን ባይዝ ሌላ ሰው። የቡድን sentiment ነው ያለን። አስተሳሰቡ ስልጣን ላይ ይውጣ ነው። የ Ethiopianist ኡ ይሄ በተለይ የአማራው version ደግሞ ሁሌ ጣዖት ይፈልጋል። አይነኬው መስፍን ወልደ ማርያም ላይ የተንጠለጠለ ነበር። ከዛ አይነኬው ብርሃኑ ነጋ ላይ ተንጠለጠለ። ከዛ በሰማያዊ ፓርቲ ፖለቲካ አይነኬው ኢንጂነር ይልቃል ላይ ተንጠለጠለ። የአፍሪካ ባለ ራዕዩ መሪ ምናምን ተባለ፣ ካስታወሳችሁ በነ ኦባማ ጭምር። እንዲህ አይነት individual ኦችን እያገነነ መጨረሻ ላይ እስክንድር ጫንቃ ላይ ያረፈ። So እስክንድር ለጣዖትነት የሚመች ስብዕናም አለው አይደል? የ PEN Award ተሸካሚ ተሸላሚ ነው። ደጋፊዎቹ ታላቁ ምናምን እያሉ ነው የሚጠሩት። ስለዚህ እኔ why would I ጌታ አስራደ የሚባል ተለማማጅ Ethiopianist ላይ ለምንድን ነው ዕጣ ፈንታዬን የማስቀምጠው? አማሮች የ Ethiopianist ፖለቲካ በአማራ ትግል ውስጥ አሸንፎ ከወጣ ተለማማጆቹን ጥግ አስይዟቸው። Already ተሰርተው ያለቁ በ50 ዓመት ፖለቲካ ውስጥ ለ Ethiopianist ርዕዮተ ዓለም የታሰሩለት የተፈቱለት ምናምን individual ኦች አሉ። ለማጆቹ እነ ጌታ አስራደ፣ ሙስጠፌ ይምራን ነው ያሉት። እነሱ የሚችሉት የጎንደር አማራን ከሌላው አማራ ነጥሎ ጠቅላይ ግዛት ማድረግ ነው የሚችሉት። That's their specialty። ቢያንስ ቢያንስ እነ እስክንድር በጠቅላይ ግዛት ፖለቲካ ውስጥ የሚጠቀሙት ነገር ስለሌለ የጠቅላይ ግዛት ፖለቲካውን አስተዳደራዊ ብቻ ሊያደርጉት ይችሉት ይሆናል ብዬ ገምታለሁ። Political sentiment ኡን ቀንሰው ዝም ብሎ ይሄ መርካቶ ፒያሳ ምናምን እንደምትለው የአስተዳደር አውራጃ ብቻ ሊያደርጉት ይችሉ ይሆናል successful ከሆኑ። ስለዚህ እንደነ ልደቱ፣ ኢንጂነር ይልቃል ወይ እስክንድር አይነት ሰዎች የ Ethiopianist ኡን camp ቢመሩት እኔ ችግር የለብኝም። ብሔርተኝነቱ ጫፍ ግን አይደርሱም። So የእኛ ትግል መለየት መቻል አለበት። አሁን ላይ መሸወድ የለብንም። Aim ራሳቸውን rebrand አድርገው አሁንም ያላቸውን ተጽዕኖ ጠብቀው ለመሄድ ስለሚፈልጉ they want to retain their influence፣ ስህተታቸውን ግን admit ማድረግ አይፈልጉም። የ ideology ልዩነቱን ስህተቱን ምናምን main cause of division መሆኑ፣ ዋናው የመከፋፈሉ መንስኤ main cause of division ideological rift መሆኑን፣ የ ideology መፈርከስ መሆኑን፣ በአማራ ውስጥ አማራ ዜገኛ ሆኖ ያሸንፋል፣ ብሔርተኝነት ኋላ ቀር ነው የሚል ቡድን አድፍጦ ብሔርተኛ ሆኖ ወጥቶ ከውስጣችን ፈንቅሎን ውስጣችንን ሰርስሮ ቦርቡሮ ጨርሶ፣ ተቋማቶቻችንን አፈራርሶ፣ የብሔርተኝነት potential ያላቸውን መሪዎች demonize አድርጎ፣ ግማሾቹን አሳስሮ ከውስጣችን ፈንቅሎ ነው የወጣው። አሁን ራሱን rebrand እያደረገ ነው። በእስክንድር ሊሸጥ የቻለውን ያህል በሙሉ ሸጧል። በእስክንድር መራመድ የሚችለውን ርቀት ያህል ሄዷል። So እስክንድር አሁን በአማራ ብሔርተኛው ፊት bankrupt የሆነ የፖለቲካ personality ስላለው፣ በአማራ ብሔርተኛው ነው ያልኩት። በኢትዮጵያ ብሔርተኛው still social capital አለው። በኢትዮጵያ ብሔርተኛው ከሌሎች የተሻለ social capital አለው። በነገራችን ላይ እስክንድር ጌታ አስራደ አይደርስበትም፣ ሙሀቤም አይደርሱበትም። ለኢትዮጵያዊ ብሔርተኛ እስክንድር ይበልጣቸዋል። በአማራው ብሔርተኝነት ዘንድ ግን ይሄ resource rich ኡ የአማራ ብሔርተኝነት፣ ወጣቱን የሚገብረው የአማራ ብሔርተኝነት፣ ተቋም የገነባው የአማራ ብሔርተኝነት ከእስክንድር እያፈገፈገ፣ እስክንድር bankrupt ያደረገ የ personality በአማራ ብሔርተኝነቱ ስለገነባ፣ እስክንድር የሚሰጠውን ሁሉ ስለጨረሰ በሙሀቤ rebrand አድርጌው ልምጣ ነው ጨዋታው። እኛ ደግሞ ሙሀቤም ያችው ጓያ፣ እስክንድርም ያችው ጓያ በሌላ ጆንያ። ይሄ deceptive የሆነ tactic፣ okay፣ በአፋዶች ይሄ አፋድ members ምናምን የጌታ አስራደ ቡድን፣ okay፣ በብሔርተኝነት እየማለ መጨረሻውን የጎንደር ጠቅላይ ግዛት ላይ ያረፈው የምስጋናው ቡድን እንደ ንስር ክንፍ ይላል፣ እንደ ንስር ከፍ ይላል ስንል እንደ ጥንብ አንሳ ሄዶ የተፈጠፈጠው አካል ማለት ነው። ጠቅላይ ግዛታዊ ኢትዮጵያኒስቱ አሁንም deceptive የሆነ ታክቲክ ይዞ ነው የመጣው። ይሄን አማራው በጥልቀት ማየት መቻል አለበት። Case ኡን as a personal conflict frame ያደርጉታል። Opposition ኑን it's an opposition against እስክንድር rather than core beliefs ምናምን አይነት ነገር አይደል? ተቃውሞ እኮ እስክንድር ላይ ነበር እንጂ መሰረታዊ አደረጃጀት፣ ideology፣ እምነታቸው ላይ፣ core belief ኡ ላይ ችግር የለብንም እኮ። ተቃውሞ እስክንድር ላይ ነበር እንዴ? ምን አረገን እስክንድር? ተቃውሞ core belief system ኣቸው ideology ያቸው ላይ አይደል እንዴ ተቃውሞ? ተቃውሟችን if you paint the opposition only against እስክንድር rather than against the core beliefs፣ ተቃውሟችን እስክንድር ላይ ብቻ ነው የርዕዮተ ዓለም አይደለም የምትሉ 1 ቁጥር ጻፉ። ተቃውሟችን የርዕዮተ ዓለም ነው፣ የግለሰብ አይደለም። ይህንን ማኒፌስቶ የተሸከመ በሙሉ አማራን ለአደጋ ይዳርገዋል የምትሉ 2 ቁጥር ጻፉ። ቀጥሉ። መግባባታችንን ለማወቅ ነው። Okay፣ በደንብ ተረድተናል። The conflict is not personal። ግብግቡ እስክንድር የሚባልን አንድ ሰው ጠልተን እሱ የተለየ ከሙሀቤ ወይም ከመከታው ወይም ከአስራደ ጌታ አስራደ የተለየ ደም ኖሮት እንደ ማርያም ጠላት እያሳደድ ነው አይደለም። At least እኔ አይደለሁኝም። በእኔም ዙሪያ በፖለቲካ የምትረዱ ሰዎች እንዳልሆነ እረዳለሁ። Opposition ኑ it's on the core beliefs of አፋድ አይደለ? የአፋድ በኋላ በማኒፌስቶ የተገለጸው የጠቅላይ ግዛት ጂኒ እሱን ነው የተቃወምነው አይደል? አሁን በአማራ ትግል ውስጥ የጠቅላይ ግዛት ጂኒ ነው የተቀሰቀሰው። ጂኒውን ትቀሰቅሰዋለህ፣ ድንበሩን አታውቀውም። ምን አይነት competitive force ሆኖ ሊወጣ እንደሚችል አታውቀውም። ይሄ የጠቅላይ ግዛት ጂኒ እርስ በራሱ ሲባላ፣ competing ሆኖ ልዩነቱ ላይ ሲሰራ፣ እንደ ጠላት አድፍጦ ጫፍና ጫፍ ሲተያይ እንዲኖር ልታደርገው ነው። ይሄን የጠቅላይ ግዛት ጂኒ የተሸከመ በሙሉ፣ ይህንን ቫይረስ የተሸከመ በሙሉ as an አማራ despise እናደርገዋለን አይደል? አንደግፈውም። እስክንድር ብቻውን ግን የሚሸከመው ኃጢአት አይደለም። አፋድ ኃላፊነት መውሰድ ከፈለገ ርዕዮተ ዓለሙን ቀዶ፣ ድርጅቱን አፍርሶ፣ ወንበር ጎትቶ እንደ አዲስ ከሌሎች ፋኖዎች ጋር ምን አይነት ርዕዮተ ዓለም እንቅረጽ ብሎ ወንበር ላይ መቀመጥ አለበት። የአማራ ታጋዩ፣ የብሔርተኛው፣ የዲያስፖራው፣ የምሁሩ፣ የፋኖ ሀሳብ መጨመቅ አለበት። ህዝብ ለማዳን አይደል የወጣ ነው።
እድሜያችንን የምናባክነው ህዝብ ለማዳን ነው አይደል? የእናንተ መንገድ ባይሰራና ብታጠፉንስ? እኛም አይደለን የዘላለም ባሪያ ሆነን የምንቀረው? ስለዚህ የአማራ ትግል ምን ምን አይነት ትግሎች ይዞ ይምጣ? ሶስት፣ moderate ብሔርተኝነት፣ ተገንጣይ ኃይል እና አንድ Ethiopianist። Ethiopianist ኡን በኮታ 10% እንስጠው፣ ተገንጣዩን more prominent አድርገን እናጩኸው፣ moderate ብሔርተኛውን በተወሰነ መልኩ የፋኖን ትግል ይቆጣጠር። እንዲህ አይነት well calculated የሆኑ፣ strategically የሚመጋገቡ፣ በጠላትነት እርስ በርስ የማይተያዩ፣ dominant force ኡ የአማራ ብሔርተኛ መሆኑ የሚታመንበት፣ ሌሎች sub የሆኑ ትንንሽ ትግሎች ግን በውስጥ ቢኖሩም ምናምን subsidiary፣ ይሄ ገባሪ ምናምን እያደረግናቸው የምንቀጥልበት አይነት ትግል ይኑር የምንል ሰዎች አለን። ድምፃችን ይሰማ። በርካቶች ነን በቁጥር። ከዛ በተረፈ ሪፎርም ብለህ መተህ acting as if leadership change will resolve the issue ይሄ while keeping ideological stance አያዋጣም። ማስመሰሉ so called reform፣ አሁን ሪፎርም ብለህ ያልከው የ leadership ለውጡ the same ideological stance ይዘህ ሙሀቤ ስለመሩት እስክንድር ስለወጣ ኑ ግቡ ምናምን ብትል የሚሰማ የለም። እንዲያውም ለዛው ideology እና ለዚህ ግግር ማኒፌስቶማ ከሙሀቤ እስክንድር የተሻለ አቅም አለው። በግልጽ ነው የምነግርህ። እኛ እስክንድር ላይ የግል ጥላቻ የለንም። Blame deflect አታርግ። Okay፣ accountability ን እያሸሸህ ነው። የአማራን ትግል divide ያደረገው ርዕዮተ ዓለም ነው። It's not just single person። ያንን individual ተሸክመህ ከሸዋ ጎጃም፣ ከጎጃም ወሎ ምናምን እያልክ እያዞርክ ደጋፊዎች ምናምን ተቋማዊ ሆኖ እንዲመጣ እስከ መጨረሻ ህቅታ ደግፏለሁ ብለህ ረቂቅ ህግ ሰነድ ገልጽ ሰደህ እደራደራለሁ ብለህ በርዕዮተ ዓለም ስትመጣ አብረህ ነው። ይህንን ርዕዮተ ዓለም የጻፉት የነ ምስጋናው ቡድኖች እንደሆኑ በደንብ እንረዳለን። Okay፣ ሰነዱ ሲለቀቅ ከምን አይነት ኮምፒውተር ላይ እንደተለቀቀ የ PDF metadata ምናምን እንኳን በቅጡ አይቀይሩትም። ዲያስፖራ የተጻፈ ሰነድ ነው። እያንዳንዱ PDF metadata አለው አይደል? አንድን ሰነድ ስትለቅ metadata ውን መደበቅ አለብህ። Metadata ውን accessible አድርገህ የፋኖ ትግል ብለህ አሜሪካ ጽፈህ አፋድ ምናምን ተስማምተህ መጥተህ አሁን ደግሞ ችግር የነበረው እስክንድር ነው፣ በቃ ጌታ አስራደን እየተሞዳሞድኩ ነው ምናምን ብትል የሚሰማ የለም። Deflecting blame መቆም አለበት። Accountability ያስፈልጋል። የአማራ ትግል critics silence እያረክ እያጭበረበርክ የሆነ ነገር ሲነሳ ዘመነ ካሴ ምናምን እያልክ እያጭበረበርክ እሱ መቆም አለበት። Okay፣ opponent ኦችን as radical extremist ምናምን blame እያደረግክ አንተ የዲሞክራሲ ጠበቃ ምናምን ሆነህ ተደራዳሪው የጠቅላይ ግዛት ወኪሉ ምናምን ይሄ የአማራን resistance weaken ያደርገዋል፣ ያዳክመዋል። Okay፣ አማራውን እየከፋፈልክ selective engagement እያረክ እንዲያውም ለአማራው ጉዳይ የለኝም ለ Ethiopianist ኡ ልመልስ ነው የመጣሁት ምናምን እያልክ አያዋጣም። So እኛ ምንድን ነው ማድረግ ያለብን? ትንሽ ሀሳብ ልስጥ። Okay፣ እነዚህን deceptive የአፋድ ስትራቴጂዎች በፊት በእስክንድር ነጋ here and there የሚጭበረበሩ አሁን በፋፍዴን የሚመሩ የፋፍዴን የማጨናበሪያ መንገዶች ናቸው። በነገራችን ላይ እስክንድርን አንስተው አስራደ ነበር ፍላጎታቸው። አስራደ ላይ ንጭንጭ ሲበዛ ኮረኔሉ ጥሩ puppet ሊሆኑ እንደሚችሉ በመገመት ወሎም ላይ ምንም ደጀን የላቸውም። Already የወሎ አማራ ፋኖ ራሱን አደራጅቶ structurally ተገንጥሎ ወጥቷል። So የሞራል መጠበቅም ሊሆን ይችላል። Technically puppet ማድረግ እንደሚቻል ታምኖ ምንድን ነው በፋፍዴን የሚዘወሩ ኮሎኔል ፋንታሁን ሞሀቤ ከእስክንድር እኩል ነው የምንቃወማቸው። ለምንድን ነው ማንቃወማቸው? You think እዚህ የሚንጫጫው ሰው ምናምን የሚያስቆመን ይመስላል?
እንደ ሰው እናከብራቸዋለን። እስክንድርንም እኮ አንጠለውም እኮ። ሙሉ ችግሩ የአማራ እስክንድር ነው ብለህ ግን አትምጣ። ይሄ deceptive የሆነ ስትራቴጂ በብዙ መልኩ ስትገነቡት ስናፈርሰው ስትገነቡት ስናፈርሰው የነበር ነው። አሁን አማራ ራሱን refocus ማድረግ አለበት። Issue, debate ideology ነው፣ ሙሀቤ አይደሉም። In fact አፋድን ሙሀቤ ከእስክንድር በተሻለ ያራምዱት። ትክክለኛው ነገር አፋድ ማኒፌስቶውን ቀዶ ድርጅቱን አፍርሶ፣ ህጋዊ ድርጅትነቱን አፍርሶ፣ humble ሆኖ በርጩማ ላይ በርከክ ብሎ አዲስ ማኒፌስቶ እንጻፍ፣ ርዕዮተ ዓለማችን ምን ይምሰል ብሎ ትሁት ሆኖ መምጣት አለበት። ርዕዮተ ዓለም ቀርጸህ በአንተ በቀረጽከው ርዕዮተ ዓለም ስር ያልነበረን ፋኖ ናግባ ምናምን ማለት ግን አንደኛ የህፃን ጨዋታ ነው፣ ሁለተኛም አማራው ነቅቷል። Okay, so አሁን አማራው ማድረግ ያለበት refocus ማድረግ አለበት። Debate is on ideology። ሁልጊዜም አስታውሱ፣ ideology, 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 ideology ነው debate ኣችን። Okay, it's not about እስክንድር፣ it's not about ዘመነ፣ it's not የዘመነና የእስክንድር፣ it's about ideology። ማኒፌስቶ ቀርጸህ መታሃል። በዚህ ማኒፌስቶ ዘገኛ ልታረገው አማራን መታሃል። Practically አማራን አራት ቦታ ያፈርሰዋል። ይሄ ተጻራሪ አማሮች ይፈጥራል። So አሁን ትግሉ it's not about እስክንድር። ሰውየውን ስትሰድበው ወይ ስተቸው ምናምን ተወው፣ በቃ የፖለቲካ ቁማር ነው እየተጫወቱበት ያሉት። ለእስክንድር ነጋ የተለየ ጥላቻ የለንም። ግልጽ መሆን መቻል አለበት። እስክንድር ነጋ ትግሉን ያምታታውን ያህል ኮሎኔል ፋንታሁን ሙሀቤ ትግሉን አምታተዋል። ሌላውም እንደዛው ጌታ አስራደ ትግሉን በሴራ አምታቶታል። አይናችንን ከርዕዮተ ዓለም ላይ አንነቅልም። This division was never about እስክንድር ነጋ። It's all about the flawed vision of አፋድ አይደል? በዚህ እንስማማለን። ይህ ክፍፍል ስለ እስክንድር ነጋ አይደለም። ይሄ ክፍፍል በመሰረታዊነት እርባና ቢስ የሆነው የአፋድ vision ለአማራ ይዞት flawed የሆነ vision ነው አይደል? It's all about the flawed vision of አፋድ፣ practical ሊሆን የማይችል 50 ዓመት የተሞከረና fail ያደረገ ርዕዮተ ዓለም ይዞ በመምጣቱ ነው። ከዛ የተለየ okay። So አሁን በምታደርጉት የሹምሽር ውስጥ አማራው we demand clarity፣ clarity እንፈልጋለን። ለምንድን ነው እስክንድርን ያወረዳችሁት? መሰረታዊ የ ideology shift አድርጋችኋል? እስክንድር እና እናንተ የምታራምዱት ideology ተለያይቷል ወይስ በእስክንድር ማኒፌስቶ ሞሀቤን ልታመጡልን ነው? We demand clarity. Why? እስክንድር የት ጋ ነው fail ያደረገው? አንድ ቦታ fail አድርጓል። እኛም ሁላችንም የምንረዳው፣ ሻለቃ መሳፍንትም የነገሩን እስክንድር ነጋ fail ያደረገው የአማራውን unity በመፍጠር ረገድ fail አድርጓል። አማራውን አንድ ሊያደርግ ሊቋቋም የነበረ ድርጅት አማራውን ጽንፍና ጽንፍ እንዲቆጥ ጭራሽ ርዕዮተ ዓለም ቀርጾለት አበጅቶለት ምናምን more divided የሆነ አማራ እንዲሆን አድርጓል። ይሄን እናንተም አግዛችሁታል። ኃላፊነቱን እሱም ይወስዳል። ችግር ያለበት አይመስለኝም በዚህ ደረጃ እስክንድር ነጋ። ከዛ በተረፈ ግን ዛሬ እስክንድርን ከስልጣን የምታወርዱት በምን በምን ግምገማ ነው? Parameter ኦቹ ምንድን ነበሩ? Where did he fail? ኢትዮጵያዊነትን ከሆነ አቀላጥፎ እያስፈጸመ ነው ከእናንተ በተሻለ። እስክንድር ነጋ የኢትዮጵያዊነት ፖለቲካን ከጌታ አስራደ በተሻለ ያስፈጽማል የምትሉ አንድ ቁጥር፣ አይ ለማጁ ጌታ አስራደ ሙስጠፌ ይምራኝ የሚለው ኢትዮጵያዊነት ፖለቲካን ከእስክንድር በተሻለ ያስፈጽማል የምትሉ ሁለት ቁጥር። እኔ እስክንድር ኢትዮጵያዊነት ከሆነ ርዕዮተ ዓለሙ በተሻለ እስክንድር ያስፈጽማል ብዬ ነው የማምነው። አብዛኛው እንደኔ ነው የሚያስበው። በዚህ እንግባባለን። እኛ ርዕዮተ ዓለሙን ነው እንጂ የማንደግፈው፣ ደጋፊዎቹ ራሳቸው እዩዋቸው እስቲ፣ hardcore Ethiopianist እኮ ናቸው። አይደክማቸውም እኮ ሲያወሩ ውለው በፕሮፓጋንዳ ሌላውን ሲቀጠቅጡ እኮ ነው የሚውሉት። እዚህ platform ላይ እነማን እነማን አሉ? እስኪ ጻፉልኝ። የእስክንድር ነጋ core ደጋፊዎች የማይሰለቻቸው በየቀኑ የፕሮፓጋንዳ ክፍል የሚከፍቱ። ይሄ አፋዱቶ ጎጃምን ሲሳደብ ምናምን ነው የሚውለው። እሱ በፖለቲካ የመከነ ነው። አፋዱ ፖለቲካም አይችልም፣ ፋራ ነው። በቃ ፖለቲካ ምናምን ዝም ብሎ አሁን ጌታ አስራደ የሚባል ሰው መጥቶ የአማራ የኢትዮጵያዊነት ትግልና አግለብልቦ ምናምን አሁን እሱ ሊመራው ንገሩኝ እስኪ ጻፉልኝ። Hardcore የእስክንድር ደጋፊ የምትሏቸው ጃል አዲስ ጻፉልኝ። ሌላ ሊና ማሜ አይ ዘርዓ ያዕቆብን እሱት እነሱ ያው ከትግራይ ፖለቲካ አንጻር ነው አይደል? ጥላይ አይደል? በወጣበት መድረክ አማራውን ማጥቃት የማይሰለቸው፣ አማራ አንድ ሲሆን አይኑ ሁሉ የሚቀላ ጥላይ የሚባለው የጉራጌው ልጅ ማለት ነው አይደል? እነ ጃል አዲስ መኩ የአፋድ ሰው ነው። መኩን ከእስክንድር ጋር እንዳትከቱት። እነሱ አፋድ ናቸው። ጭንብል ለብሰው ነው እስክንድር የሚደግፉት። እኔና እነሱ በደንብ መንፈሳችንም ስነ ልቦናችንም ሁሉም ይግባባል። አብርሃም የሚባለው አላውቀውም። አቢሲኒያ አይደል? ቀጥሉ። የእስክንድር ደጋፊዎችን ይሄ የአፋዱ ምንድን ነው የፋፍዴኑን ተዉት። እሱ የአካባቢ ጥላቻ ምናምን ያሰከረው ነው። ቀጥሉ። አንድ አቡሽ የሚባልም ልጅ አለ አይደል? በየቀኑ ቤት የሚከፍት ማለት ነው አይደል? እነዚህ ልጆች ይኸውላችሁ አንዳ ፋኖ ሀራ ምናምን የሚባለው ይሄ መነጽር አድርጎ እንደ ራፐር፣ እኔ እንደነዚህ አይነት ጉግ ማንጉጎች ከየት እንደሚመጡ ራሱ አይገባኝ። እኔ አማራው እንደነዚህ አይነት ሰዎችን ለምን እንደሚሰማም አይገባኝ። የሆነ በጠራራ ፀሐይ ጥቁር መነጽር አድርገ ምናምን በቃ የሆነ አጭበርብረ ማንም የማያውቅ ምናምን አሁን ማን serious ሊወስዳል ብለህ ነው። ይሄ ተዉት፣ ፋኖ ሀራ ምናምን ተዉት። እንዲያውም ይሄ ፋፍዴን ውስጥ ምናምን ተለብጦ የሚመጣለ። ግን አሁን የጠራችኋቸው ሰዎች አሁን ያ አቡሽ ማሙሽ ነው አቡሽ የምትሉት ጃል አዲስ ማሜ ኮልሚ ማሜ ሄደ ብሔርተኝነትን አፈርስላለሁ ነው የሚል። Passionate ነው። በነገራችን ላይ የእስክንድር ፖለቲካ ስኬት ብሎ አንዴ እኔ መድረክ ላይ ምንድን ነው የተናገረው? አማራውን በጎጃም በጎንደር መከፋፈላችን ትልቅ የፖለቲካ ስኬት ነው አለ። ደግሞም ልክ ነው። በስተመጨረሻ እንከፉ አካል ጠቅላይ ግዛት ብሎ ሄደለት እኮ አይደል? Passion አላቸው እነዚህ ሰዎች፣ stamina ው ጽናቱም አላቸው። የአፋዱ አክቲቪስት ማን ነው? እስኪ የአፋድ አክቲቪስት የሚረባ ጠራልኝ። ይሄ ማን ነው? የፋፍዴን እስኪ ጠራልኝ። እስኪ ከፋፍዴን ያው ጌታ አስራደን ነው የሚደግፈው፣ የጎንደር ብሔርተኛ ነው ምናምን፣ ግን እስኪ ስም ንገሩኝ እስኪ የሚረባ የምትሉትን ሰው አሁን ማን አለ? አንድ ስም እንኳን የለም እኮ አይደል? ምንም ምንም ምንም። ያው ማለት ጎጃምን በመስደብ የሰለጠኑ ምላሶች ምናምን here and there አሉ። እሱ ራሱ የጎንደር ሕዝብንም የማይወክል ስለሆነ የጎንደር አማራ በራሱ ጊዜ የፖለቲካ ስንክሳሮቹን ነቅሎ ይጥላል። እርግጠኛ ነኝ። ስልክም ስለምደዋወል ስለማቀው የመዳፌንም ያህል ማለት ነው። እሱ ችግር የለውም፣ አያሳስብም። ከዛ በተረፈ አሁን እንደነ አዲስ ታይምስ እንደው እዚህም እዛም ገብቶ ከሰው ጋር እየተደማመጠ ፖለቲካ ያ ሳሚ ቀኝ የምትሉትም እኔ እሺ ዘለዋለሁ፣ ችግር የለውም። እና አንዳንዴ ይሰለቻል ራሱ። እኔ ስማቸውን ማንሳት አልፈልግም እውነቱን ለመናገር። ያው አንዳንዶቹ አማሮች ከሆኑም ከስህተታቸው እዛ ተምረው የሆነ ቀን ለሆነ ለትግሉ እንደ ማገዶም ምናምን ሊጠቅሙ ስለሚችሉ ልቶ ግን እስኪ አሁን ከፋፍዴን ውስጥ አንድ ሰው ጥራ ብልህ እንግዲህ የጌታ አስራደ እና አዲስ ታይምስ ወደ አፋድ የሄዱት እነ ኮልሚ ማሜ ጌታ አስራደን ደግፈው አይደለም። ያው ታውቃለህ አይደል? ጌታ አስራደን ደግፈው ስላልሄዱ the moment እስክንድር በእርግጫ ሲባል ጌታ አስራደን አይደግፉትም። ድርጅቱ ራቁቱን ነው የሚቀረው። የዶክተር ምስጋናውን ላፕቶፕ እና ከዳያስፖራ መግለጫና ማኒፌስቶ የሚጽፈውን የዶክተር ምስጋናውን ላፕቶፕ እና ያው የሳሚ ቀኝን ቀጭን ድምፅ ምናምን ይዞ ይቀራል። ከዛ ውጭ ማን አለው? ኮልሚ ማሜም ከዛ በኋላ ድጋፉን ያቆማል። አዲስ ታይምስም ያቆማል። ማን ነው ደግሞ ይሄ አቡሽ 4 ኪሎ የምትሉትም ይሄ በ passion እስክንድርን ማምጣት የሚፈልገው ሚስኪን ሰውዬ እሱም መደገፍ ያቆማል። ብዙዎቹ መደገፍ ያቆማሉ። እስክንድር ያለው social capital ትልቅ ነው። በነገራችን ላይ አሁን እነ ሀብታሙ ጉደታ የምትሏቸው ትዊተር ላይ ያሉት ሰዎች እነ ሲሳይ የጎንደር ብሔርተኞች ናቸው፣ የፋፍዴን ሰዎች ናቸው። ግልጽ ነው። ምንም አንድ የሆነ አሜሪካ ውስጥ አንድ ድግስ ተጠርቶ ሲሳይ የተናገረውን ንግግር ደረሰኝ ተቀድቶና እንዴት እንዳስጠላኝ ይህን እያሰብክ አማራ ነኝ ብለህ ራሱ። ለነገሩ እናንተ ናችሁ እኮ የእነ አበበ ጤፉ የጎንደር ህብረት ለኢትዮጵያ አንድነት ምናምን ብላችሁ የመጣችሁት፣ ህዝቤን መጫወቻ ያደረጋችሁት ማለት ነው። የኔን ጎንደር ህዝቤን። ጊዜ ይመጣል፣ እያንዳንድህ የእጅህን ዋጋ የምታገኝበት ይኖራል። እነ ሲሳይን ምናምን ወደ ጎን ስታረጋቸው ፋፍዴኑ ደጋፊ የለውም። ፋፍዴኑ ተሳዳቢ ነው contribute የሚያደርገው። አፋዱ ግን propagandist ና ትንሽ ስድብ እየቀላቀለ ፖለቲካም የምትመስል ነገር ምናምን strategical ነው። አሁን ኮልሚ ማሜ የምትለው የሆነ ወቅት ላይ አማራን ከውስጥ መፈርከስ ሲፈልግ ጎጃሜ ሆኖ መጣ። ከዛ የጎጃም ልጆች አዎ ማሜ እኮ የኛ የአካባቢያችን ሰው ምናምን ይላሉ። አሁንም ቤቱ እየገቡ encourage የሚያደርጉትም አንዳንድ ሰዎች ይኖራሉ። እና ልጁ he knows ገባ፣ ልክ ሲፈልግ ጎጃሜ ሆኖ ይመጣል። ይሄን ታውቃላችሁ። እና አዲስ ታይምስ መድረኮች ቴዲ ሐዋሳም ጋር ምናምን ይሄዳሉ። ፕሮፓጋንዳ፣ ስድብ ምናምን አንዳንዴ ይቀላቅላሉ ምናምን ለእስክንድር ብለው ነው የሚያደርጉት። The moment እስክንድር በእርግጫ ከተባለ እነዚህ ሰዎች ይሄ የምንድን ነው የፋፍዴኑ ኃይል የጎንደር ብሔርተኛ መሆኑን አጋልጠው ጥለውት ነው የሚወጡት፣ ያጋልጡታል። በነገራችን ላይ እነዚህ ሰዎች divide ሲያደርጉ በርካታ ምስጢሮች መሬት ላይ ይዘራሉ። ይሄን ጠብቁ። Okay። እና አቢሲኒያ፣ እነ ኮልሚ ማሜ፣ ሊና የምትሏት ልጅ አላቅም፣ እሷም ወደ ጎንደር ብሔርተኝነት እያደላች ከሆነ አላቅም፣ ግን ቢያንስ ቢያንስ ለእስክንድር ታማኝ እንደነበረች አውቃለሁ። እና ማዕረግ ምናምን ቢኖሩ ራሱ እስካሁን ብዙ ብዙ ይሄ የአፋዱን የጎንደር ብሔርተኛ ብዙ ሚስጥር ይነግሩን ነበር። Because እነ ማዕረግ አይችሉም። ትንሽ ወጋ ካረካቸው ይመጣሉ። Sensitive ናቸው በእስክንድር ጉዳይ። ምን ለማለት ነው? Hardcore የሚባለው Ethiopianist activist propagandist ቹቹን ጨምሮ፣ ቹቹም አፋድን ሲደግፍ ለእስክንድር ብሎ ነበር። በነገራችን ላይ መጨረሻ ላይ ሲደራደር ተበሳጭቶ ምናምን ነው የ ideology shift ያደረገው እንጂ ይሄ ጌታ አስራደ ምናምን የምትለውን ሰው ደግፎ አንድ ሄደ የለም። የድርጅቱ ዋና propagandist እና ሚዲያዎች በአጠቃላይ የውዳሴ እስክንድር 360ን ጨምሮ እስክንድር ከአፋድ በእርግጫ የተባለ ጊዜ እነሱም ድጋፋቸውን አቁመው በአንድ መልኩ የጎንደር ብሔርተኛው የሰራውን ሴራ እንደሚያጋልጡ ግልጽ ነው። ሩቅ አይሆንም። ይህን እንደ ፖለቲካ ትንበያ ውሰዱት። አንድ ነገር ሊያቆማቸው ይችላል። እስክንድር somehow maturity ም ካለው ይሄ ትግል እንዳይጎዳ ምናምን እልህም ስላለው ነው፣ የፈጠረው ድርጅት ፈረሰ። በጣም እልህኛ ሰው ነው እና ይቺ የዲሞክራሲ bravado አለችው አደለ? So በዲሞክራሲ መንገድ ስልጣኔን አስረከብኩኝ ምናምን ብሎ በቃ ይሄ የዲሞክራሲ ጻድቅ bravado ውን ለመጫወት የሆነች ካርድ መዞ ሊመጣ ይችላል። በዲሞክራሲያዊ አያችሁ እስክንድር በዲሞክራሲያዊ መንገድ ስልጣኑን ለኮሎኔል ፋንታሁን ሞሀቤ አስረከበ ምናምን gracious exit ማለት ነው። አንጀቱ እያረረ በአማራ ብሔርተኝነት bankrupt ሆኖ ከሚያምንበት በኢትዮጵያዊነት ትግል ደግሞ ተጠልፎ ተክዶ እነ ሰሎሞን አጣናው ሚስጥር ደብቀውት ለትንሽ መረጃ ምናምን የሚያዞሩት ከርታታ ግለሰብ ሆኖ ግን ደግሞ ከፖለቲካው ሲወጣ somehow graciously መውጣት ስለሚፈልግ የዲሞክራሲ ምርጫ bravado ውን ተጫውቶ ሊወጣ ይችላል። Okay፣ ይሄን ጠብቁ። ግን ይሄ የዲሞክራሲ ምርጫ bravado short term ነው። የእስክንድር ደጋፊዎች መብሰልሰል ይጀምራሉ። በዚህ ደረጃ የሚያከብሩት፣ ይህን ሁሉ መስዋዕትነት የከፈሉለት፣ ከኛ ጋር እኮ ምንም ቅያሜ የሌላቸው የሚወዱን ሰዎች የነበሩ ምናምን ሰዎች እኮ ተለያይተዋል እኮ በእስክንድር እኮ በነገራችን ላይ። So እነዚህ ሰዎች እስክንድር በዲሞክራሲ bravado ቢያልፈውም በምን parameter እንደወረደ መጠየቅ ይጀምራሉ። Okay፣ በኢትዮጵያዊነት መስፈርት ከሆነ ጌታ አስራደን እጁን ይዞ ያስተምረዋል እስክንድር። Social capital ም አለው። እስክንድር ለኢትዮጵያዊነት ታስሯል፣ 11 ዓመት ተንገላቶለታል። ሚስቱ የትግራይ ሰው ናት። እሱ አማራና ምናምን የሆነ mixed ም ወይ አማራም ሊባል ይችላል። ግን ልጃቸውን እስር ቤት ነው የወለዱት። ለኢትዮጵያዊነት ከዚህ በላይ ምን አይነት መስዋዕትነት ይከፈላል? ሲያቀነቅን በባልደራስም በምንም ሲያቀነቅን የነበረው ፖለቲካ እንዳለ ኢትዮጵያዊነት ነው።
አሁንም የተቀረጸው ማኒፌስቶ አማራን በክልልነት የመከፋፈል የጠቅላይ ግዛት የኢትዮጵያ ማኒፌስቶ ነው። ስለዚህ ጌታ አስራደ የሚባል ለማጅ ሹፌር ይሄንን የኢትዮጵያዊነት መኪና ሰጥተኸው አይደክመውም ወይ? መንገድስ ቢበላሽበት እንደው ጎማ ቢተነፍስ ክሪክ መቀየር ይችላል ወይ? ሞተር ምናምን መፈተሽ የኢትዮጵያዊነት ሙቀቱን ምናምን ይችላሉ ወይ? Because ጌታ አስራደ ከ2 ዓመት በፊት የጻፈው ጽሁፍ ላይ ሙስጠፌ ይምራን ነው ያለው ለአብይ አህመድ ሰልፍ ሲወጣ አይደል? የዛሬ 2፣ 3፣ 4 ዓመት ሙስጠፌ ይምራን ያለ ጌታ አስራደ Ethiopianist እኔ መምራት እችላለሁ ብሎ ባልደራስን አዋቅሮ ፓርቲ የኢትዮጵያ ፓርቲ ሰርቶ ብሔር ብሔረሰቡን በአዲስ አበባ ጉዳይ ላይ አደራጅቼ አታግላለሁ ካለ ከእስክንድር ጋር በምን መስፈርት ይፎካከራሉ ብሎ አዲስ ታይምስ ይመጣልሃል፣ ቤት ይከፍታል። ገባ? የእስክንድር ደጋፊዎች ቀላል አይደሉም፣ ጀግኖች ናቸው። ለሰውየው ያላቸው loyalty ልክ ሀብታሙ አያሌው እንደነገረን ነው። የእስክንድር ነጋ ከተነካ የአማራ ትግል ይፈርሳል ነው ያለን እኮ ሀብታሙ አያሌው አይደል? ውዳሴ እስክንድር። So they are so passionate about the guy, they are so honest, brutally honest and በቃ passionate ስለ እስክንድር። ስለዚህ አሁን በአማራ ትግል ውስጥ የፋፍዴኑ ኃይል ለጊዜው ፋንታሁን ሙሀቤን እንደ puppet አምጥቶ ከጀርባ እሱ እየዘወረ ፋንታሁን ሙሀቤን የሆነ ወቅት የተደራጀ ኃይል የላቸውም፣ ወሎም አካባቢ አቅም የላቸውም፣ ገለል አረጋለሁ ብሎ ምንድን ነው ፋፍዴናዊ የጠቅላይ ግዛት ፖለቲካን በተወሰነ መልኩ እየቆሰቆሰ ይህ አካል ያው እንደምታውቁት በነ ምንድን ነው በነ መሳፍንት ባዘዘውና አያሌው መንበር በኩል ከአብይ አህመድ ግም ጋር የሚናበብ ኃይል ነው። So ጠቅላይ ግዛታዊ፣ ብልጽግናዊ፣ ብአዴናዊ ድርምስምስ ያለበት ነው። ቶማስ ጃጃው፣ አያሌው መንበር፣ መሳፍንት ባዘዘው፣ ምስጋናው አንዱ አለም አንድም ሶስትም አራትም ናቸው አይደል? በአንድ ሳንባ ይተነፍሳሉ፣ በርዕዮተ ዓለም ይሞካከራሉ። አንዳንዴ ስለ ብአዴን ይከራከሩ፣ ግራ ይገባሃል። አንዳንዴ የፋኖም ደጋፊ ሆኖ ይመጣ። Anything is possible። አሁን ባለው የፋፍዴን ትግል ውስጥ ቅዠትም ካለህ ሄደህ በርዕዮተ ዓለም ጽፈው መምጣት ትችላለህ። Okay፣ ይሄ ከራያ ከላስታ እስከ ባህር ዳር ምናምን የሚዘልቅ የመሬት አምሮት ካለህ ምን ችግር አለው? ፋፍዴን መለማመጃ ነው። Professional የሆኑ አማሮች የሚሳተፉበት አይደል? በቃ በምስጋናው ላፕቶፕ አንድ አፍታ ሄደህ check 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 ምናምን ታረጋታለህ። ከዛ እሷን ርዕዮተ ዓለም ይዘህ ትወጣለህ። ማን ይጠይቃል? አሁን ፋፍዴን ቶማስ ጃጃውን መሪ አድርጌ መርጫለሁ ቢል ማን ይጠይቀዋል? ደጋፊዎቹ የሚጠይቁት ይመስላል? በጣም passionate እኮ ናቸው። እኔ ከተሳሳትኩ አርሙኝ። Do you think የፋፍዴን ደጋፊዎች ዛሬ ቶማስ ጃጃውን ይዘው መምጣት ቢፈልጉ እና ቢሾሙት wrong ነው ምናምን የሚሉ ይመስላል? በቃ ሁሉ ነገር ለጎንደር አንድነት ነው እንዴ! ለጎንደር አንድነት ቶማስ ጃጃው ቢመጣስ? ለጎንደር አንድነት ከተባለ አራት ቦታ ብንከፋፈልስ? ለጎንደር አንድነት ከተባለ እነ ባዬ ጉና ክፍለ ጦር ላይ ጦር እየዘመተ ጌታ አስራደ ባይነካስ? አይደል? ለጎንደር ወንድሞቻችን አይደል? እንዲህ ነው የሚያወሩት። ወንድሞቻችን ምናምን። እኔ ካንተ መፈጠሬ አዝናለሁ። አንዳንዶቻችሁ ፖለቲካ ስታወሩ ስሰማ ከአንድ አይነት አማራ ነው የወጣ ነው፣ ግን እርግጠኞች ናችሁ? እኔ በእውነት ጥያቄ አለኝ አንዳንዴ። የእኔ critical mind sharp የሆነ ጭንቅላት እንዴት ከአንተ ጋር አንድ ሊሆን ይችላል? እንዴት በአንድ ስነ ልቦና ሊያድግ ይችላል? Honestly ጥያቄ ነው የምጠይቀው። አማራው ባለፈው አንድ ዓመት ከምናምን የሰራሁትን ፖለቲካ አይቷል። እንኳን አማራው ጠላት የሚመሰክርልኝ ሰው ነኝ። በፖለቲካ ብቃቴ በደንብ አውቀዋለሁ። Aspiration አይደለም። እኔ ወደፊት ይሄ የተግማማ ፖለቲካ ውስጥ የመቀጠልም ፍላጎት የለኝም። መጨረሻህን ስለማውቀው በጠቅላይ ግዛት ተቧቅሰህ በባህር ዳርና በላስታ ምናምን የምትባላ ምናምን እንደኔ አማራ በእኔ አይነት ስነ ልቦና ያደግክ ልትሆን አትችልም። እኔ ጥያቄ how on earth እኔና አንተ ከአንድ ስነ ልቦና የተቀዳን አማራ ሆንን ነው ጥያቄ። Inquisitive mind አለው አማራው። እዚህ ካያችሁት አንዳንዱ brilliant ነው። Leverage ኦቻችንን በሚገባ የምንጠቀም ነን። ያለንን እናውቃለን፣ የሚጎለንን እናውቃለን።
የጠላት የወዳጅ ግምገማ በንባብ ጭምር አዳብረን ነው የመጣነው። የጠቅላይ ግዛት ፖለቲካ bravado ምናምን እየቆሰቆስክ የምታግለንና የምታቀዘቅዘን አይደለንም። Politically የተረጋጋነን። We know ለአማራ for long term የሚጠቅመውን እናውቃለን። Okay፣ የጠቅላይ ግዛት ፖለቲካ ሌሎች ንዑስ ማንነቶችን በውስጥህ የሚጠቅም ነው። የትግሬና የኦሮሞ ብሔርተኞች ትኩስ ምግብ ሆኖ መቅረብ ነው። ይሄን አማራው by now ተረድቷል። ጥያቄ እኔ እናንተ ከአንድ ትውልድ እንዴት ወጣን ነው። አሁን እኛ በአፋድ ጉዳይ ላይ ለ Ethiopianist ፖለቲካ እስክንድር ምናለን፣ ልደቱ ምናለን፣ ኢንጂነር ይልቃል ምናለን፣ ለተለማማጆች ኢትዮጵያን የሚያክል መሪ ሰተን ሙስጠፌ ይምራን ለሚለን አስራደ ለሚባል ሰውዬ ምናምን የምንተኛ ሞኞች እንመስላችኋለን ወይ? Pros and cons እንሰራለን እኮ፣ best case scenario, worst case scenario አይደል? In the best case scenario የአማራ ብሔርተኝነት ትግሉን ይዘውራል። In the worst case scenario Ethiopianist ኡ ደፍጥጦን በፖለቲካ ከወጣ እንደ እስክንድር አይነት ያሉ Ethiopianist ኦች ትግሉን ይዘውሩታል። አለቀ። በአማራ ፖለቲካ ውስጥ ሌላ የለም። በአማራ ትግል ውስጥ በብሔርተኝነት የተቀባው ያሸንፋል ብለን እናስባለን። ለምን? አንድ ምሳሌ ልስጣችሁ። ሳኦልም ዳዊትም እኩል ነው ንግስናን የተቀቡት አይደል? ይህን ታውቃላችሁ? ንግስናን በመቀባት ደረጃ ሳኦልም ዳዊትም እኩል ነው የተቀቡት። የሳኦል ትዕቢት ነበረበት አይደል? የዳዊት ደግሞ humble ነበር። ንግስናን በመቀባት በ Ethiopianist ም ተቀብቶ የሚመጣው arrogant ኃይል 50 ዓመት ተሞክሮ fail ያደረገን ርዕዮተ ዓለም ይዞ መጥቶ የሚመጣው የ Ethiopianist ኡ ሳኦል ወይም በአማራ ብሔርተኝነት ተቀብቶ የሚመጣው ዳዊት ለመቀባት ለመቀባት ሁለቱም ተቀብተዋል። ጥያቄው ከማን ነው የተቀቡት ነው። የዳዊት ከእግዚአብሔር ነው የተቀባው። የዳዊት ዙፋን የጸናው ለዛ ነው። ዳዊት ያን ሁሉ ኃጢአት እየሰራ የአሮንን ሚስት ተመኝቷት ስትታጠብ አይቷት ምናምን አሮንን ከፊት አሰልፎ እንዲሞት አድርጎ ሚስቱን ተገናኝቷት ምናምን ነቢዩ ዮናስ ነው ይመጣና አንድ ምሳሌ ልስጥህ አለው። አንዳንዴ ትንሽ እንደው ልጨማምር ብዬ ነው። እነዚህ ታሪኮች በእስልምና በክርስትና የሚሄዱ ስለሆነ ነው ማነሳቸው። ጥያቄ ልጠይቅህ አለው። ነቢዩ ዮናታን ይመስለኛል፣ ከተሳሳትኩ comment ላይ አርሙኝ። ዳዊት ከአሮን ሚስት ጋር ከማገጠ በኋላ መማገጡ አልበቃውም። አሮንን ጠርቶ አብረው እንዲተኛ አዘዘው። ጦርነት ሳልጨርስ አብሬ አልተኛም ሲለው የሞት ደብዳቤውን ለአሮን አሸክሞ ላከው ነው የሚለው አይደል መጽሐፉ። የሞት ደብዳቤ የታሸገ ፖስታ ሰጠው ለአሮን ወደ ትግል ግንባር። ኦሪዮን ነው አሮን ኦሪዮን። እሺ፣ so የሞት ደብዳቤውን ይዞ ሄደ። ያኛው ምንም የሚያውቀው ነገር የለም። ግንባር ላይ ሲደርስ ፖስታውን ሲሰጣቸው ምንድን ነው የሚለው? የጦርነቱ የመጀመሪያው ረድፍ ላይ አሰልፉት ነው የሚለው አይደል? ሚስቱን ተመኝቶ በርካታ የሴት ምርጫ እያለው የአንድ ሚስኪን ግለሰብን ሚስት መመኘት ብቻ አይደለም። ከዛ በኋላ ባልየውን ደግሞ የጦር ሜዳ የመጀመሪያው ዘርፍ ላይ እንዲሰለፍ አድርጎ እንዲሞት አደረገው አይደል? ነቢዩ ዮናታን መጥቶ ምሳሌ ልስጥ። ነቢዩ ዮናታን በህዝቡ ዘንድ የሚከበር ነበርና ጥያቄ ልጠይቅህ አለው። ጠይቀኝ አለውና አንድ ሰው ብዙ በጎች ነበሩት አለው። ፍርድ እንዲሰጥ ነው ጥያቄ የጠየቀው። አንድ ሰው በጣም ብዙ በጎች ነበሩት፣ ሞልቶ የተረፈው ነበረ። ሌላኛው ሰው ደግሞ አንዲት በግ ብቻ ነበረችው፣ ምንም አልነበረውም። ያ ብዙ በግ የነበረው ሞልቶ የተረፈው ሰው አንዲት በግ ያለውን ሰውዬ በግ ነጥቆ አርዶ በላበት። ይሄ ሰውዬ ምን ይደረግ አለው። Brilliant የሆነ ጥያቄ ነው የጠየቀዋል። ዳዊት ተቆጣ። ይሄማ ኃጢአተኛ ነው፣ ይሄ ሰውዬማ ይገደል፣ እጅግ በጣም ኃጢአተኛ ግፈኛ ሰው ነው አለው። እንግዲያውስ ራስህ ላይ ፈርደሃል። በርካታ ምርጫ እያለው የአንዱን ነፍስ ነው የተመኘው። አንዱ የዳዊት ስታነቡት ምንድን ነው በጎነቱ? ዳዊት የሚጸጸት ነው፣ humble ልብ አለው፣ ከኃጢአቱ ይማራል። በጸጸት ምንድን ነው የሚለው መጽሐፉ? ራቁቱን እየዘለለ በእስራኤሎች ፊት ምናምን ራሱን እየገረፈ ምናምን ተጸጽቶ እያለቀሰ መዝለል ጀመረ። አንተ ንጉሥ ወይ ምናምን እንዴት እንደዚህ ክብር ያለህ እንዴት ራስህን በዚህ ደረጃ ምናምን እንትን ትላለህ? ኃጢአቴ ቢቀልልኝ። ይጸጸታል። የሰው ልጅ ነው፣ ይሳሳታል፣ ግን ይጸጸታል። በአማራ ትግል ውስጥ አሁን ስህተት የሚሰሩ ሰዎች ምናምን ሊኖሩ ይችላሉ። ታማኝነታቸው ለገበሬው ከሆነ ተጸጽተው ይመጣሉ። በ ego አይወጠሩም። እውነት ኮሎኔል ፋንታሁን ሞሀቤ ለአማራ ገበሬ ወጥተው ከሆነ አማራን የሚያፈርስ ማኒፌስቶ ሊመሩ አይመጡም። ተጸጽተው መጥተው ነው ይሄ የስህተት መንገድ ነበር ይላሉ እንደ አባ መሳፍንት። አሁን በአማራ ትግል ውስጥ ትልቁ ጥያቄ ምንድን ነው? ሳኦልም ተቀብቷል፣ ዳዊትም ተቀብቷል። ኢትዮጵያኒስቱ ሳኦል በጥጋብ ነው የተቀባው፣ አዋቂ ነኝ ነው የሚለው፣ ይታበያል አምላኩን ምናምን አይደል? የዳዊት ደግሞ የትንሽ ሰው ነው፣ humble ነው፣ ኃጢአቱን ያውቃል፣ ቢሳሳትም ተጸጽቶ አምላኩ ፊት ያለቅሳል ምናምን ነገር፣ ታማኝ ነው ለአምላኩ። የአማራ ትግል የገጠመው ፈተና እንዲህ አይነት ነው። በ Ethiopianist ሳኦሎች አንዳንዶቹን እንደነ መስፍን ወልደ ማርያም ያሉትን ሞት ይገላግለናል ተፈጥሮ። አንዳንዶቹ በፖለቲካ ከስረው ይቀመጣሉ፣ አማራ የለም ያሉትን እንደነ ዶክተር ደረጀ ምናምን ያሉትን እንዲሁ ሌላው ደግሞ ሞት ምናምን ይገላግለናል። አማራ ብሔርተኛ ምናምን ከኦሮሞና ከትግሬ ምናምን ይብሳል አይሳካለት ምናምን እያለ ነው የረገመን። እና he didn't even live ረጅም ይህንን ህዝብ ረግሞ ስንት ዓመት፣ አንድ ዓመት ነው የኖረው ምናምን ዶክተር ደረጀ። የአማራ ብሔርተኛን ስትረግም የአማራ ገበሬን ነው የምትረግመው። በማንነት የተገደሉ።